الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله 114ኛው ጥያቄ፣ لقد كثر المنتصبون إلى الدعوة هذه الأيام፣ በዚህ ባለንባቸው ቀናቶች ወደ ዳዕዋው انتصاب የሚያደርጉ ሰዎች በእርግጥም በዝተዋል። مما يتطلب معرفة أهل العلم፣ አህለል ዒልምን ልናውቃቸው የግድ አስፈላጊ የሆነበት ደረጃ ላይ የደረስንበት ሁኔታ ነው ያለው። المعتبرين ቁጥር ውስጥ የሚገቡ፣ الذين يقومون بتوجيه الأمة ኡማን አቅጣጫ በማሳየትና በማስተማር ላይ የቆሙ የሆኑ አህለል ዒልሞችን ማወቅ አስፈላጊ የሆነበት ደረጃ ላይ የደረስንበት ሁኔታ ነው ያለው አሏቸው። لقد كثر المنتصبون በአሁን ሰዓት ሙንተሲቦች የሚጠጉና ራሳቸውን ወደ ዳዕወተ ሰለፊያ የሚያስጠጉ ሰዎች በዝተዋል። إلى الدعوة هذه الأيام ባለንባቸው ጊዜያቶች፣ مما يتطلب የሚያስፈልግ የሆነ معرفة أهل العلم አህለል ዒልሞችን ልናውቃቸው የሚገባበት ደረጃ ላይ ነው የደረስነው። المعتبرين ቁጥር ውስጥ የሚገቡ የሆኑ ማለት ነው። ታላላቅ ዑለማዎችን ልናውቃቸው ልንለያቸው የሚገባበት ደረጃ ላይ ነው የደረስነው። الذين يقومون بتوجيه الأمة ኡማውን አቅጣጫ ሊያሳዩና ሊያስተምሩ የሚችሉ፣ وشبابها የዝችን ኡማም ወጣቶችን ተውጅህ ሊያደርጉ የሚችሉ ማለት ነው። إلى منهج الحق والصواب ወደ ትክክለኛና እውነተኛ ወደ ሆነው መንሃጅ ሊያሳዩና ሊያስተምሩ የሚችሉት ታላላቅ ሊቃውንቶችን መለየትና ማወቅ አለብን ደረጃ ላይ የደረስንበት ሁኔታ ነው ያለው። فمن هم العلماء ለመሆኑ እነማን ናቸው ታላላቅ ሊቃውንቶች? الذين تنصح الشباب ወጣቶችን የምትመክሩባቸው፣ بالاستفادة منهم ተጠቀሙላቸው ብላችሁ ወጣቶችን የምትመክሩባቸው የሆኑ ዑለማዎች እነማን ናቸው? فمن هم العلماء ዑለማዎቹ እነማን ናቸው? الذين تنصح الشباب ወጣትን የምትመክሩባቸው የሆኑ፣ بالاستفادة منهم ተጠቀሙባቸው ቅሩባቸው ብላችሁ የምትመክሩባቸው የሆኑ መስኪ እነማን ናቸው? ምን አይነት ሊቃውንቶች ናቸው? ومتابعة دروسهم بالاستفادة منهم ومتابعة دروسهم ደርሶቻቸውንም በመከታተል፣ وأشرطتهم المسجلة مسجل የሆኑ record የተደረጉ ካሴቶቻቸውንም ለመከታተል እንዴት ነው ብለው ይህንን ጥያቄ አቀረቡላቸው። وأخذ العلم عنهم ከነሱ ላይ እውቀትንና ዒልምን መያዝ፣ والرجوع إليهم ወደ እነሱም መመለስ፣ في المهمات አንገብጋቢና አሳሳቢ በሆኑ ነጥቦች፣ والنوازل እንደዚሁም እንግዳዊ በሆኑ ክስተቶች፣ وأوقات الفتن በፈተና ሰዓት ሊያዳምጧቸውና ሊረዷቸው የሚገቡ የሆኑትን ዑለማዎች እስኪ ንገሩን ብለው ጠየቋቸው። እንግዲህ ይህ ጥያቄ ነው እየቀረበላቸው። ጭብጡ በጥቅሉ ስትመለከቱት በአሁን ሰዓት ወደ ዳዕወተ ሰለፊያ ዳዕዋ እናደርጋለን የሚሉ ሰዎች የበዙበት ሁኔታ ነው ያለው እና እናም ደግሞ ታላላቅ ዑለማዎችን ልናውቃቸው እና ከሌሎች ለይተን ልናወጣቸው የሚገባበት የሆነ ሰዓት ላይ ያለ ነው። እነዚህ ዑለማዎች ደግሞ ኡማውን ወጣቱን ክፍል ወደ ትክክለኛውና ወደ እውነተኛው መንሃጅ ያስተምራሉ ተብለው የሚጠበቁ ዑለማዎችን አበጥረን ለይተን ማውጣት አለብን ደረጃ ላይ ደርሰናል። ለመሆኑ እነዚህ ዑለማዎች ወጣቱን ሊመክሩ ይችላሉ የሚባሉ ዑለማዎች ከነሱም ልንጠቀምላቸው የሚገባ፣ እንደዚሁም ድሩሶቻቸውንና ሪከርዶቻቸውን ልንከታተል የሚገባን ዑለማዎች ምን እነማን ናቸው? እንዲሁም ደግሞ ከነሱም እውቀት ልንወስድና ወደ እነሱም ልንመለስ፣ والرجوع إليهم في المهمات አንገብጋቢ አሳሳቢ በሆነ ነጥብ፣ والنوازل እንደዚሁም ደግሞ አዲስ በሚፈጠሩ ክስተቶች፣ وأوقات الفتن በፈተና ሰዓት ወደ እነሱ ልንመለስባቸው የሚገቡ ዑለማዎችን እነዚህም ብትነግሩን ብለው ነው። እንግዲህ ጥቅል ጭብጡ ይሄ ነው። ጀዋብ የሸኽ መልስ እንዲህ ነበር። الدعوة إلى الله ወደ አላህ سبحانه وتعالى ጥሪ ማድረግ أمر لا بد منه የማይቀር ጉዳይ ነው፣ አንገብጋቢ ጉዳይ ነው። والدين ሃይማኖት إنما قام የቆመው መጀመሪያ على الدعوة والجهاد በዳዕዋና በጂሃድ ላይ ዲኑ የቆመው بعد العلم النافع ከጠቃሚ እውቀት በኋላ ነው። ከጠቃሚ እውቀት በኋላ ነው። እውቀት ከሌለው ሰው በምን አይነት መልኩ ዳዕዋ ስታደርግም እውቀት ላይ ተመርኩዘህ ነው። ጂሃድ ስትወጣም እውቀት ላይ ተመርኩዘህ ነው። ሁለቱም ሀገር አጥፊ ስለ አለበለዚያ የሚጠፋው ነገር በጣም ያመዝናል ከሚስተካከለው። الدعوة إلى الله أمر لا بد منه ወደ አላህ ጥሪ ማድረግ የማይቀር ጉዳይ ነው። والدين ዲን ደግሞ إنما قام በእግሩ የቆመው على الدعوة والجهاد ጂሃድ ላይና ዳዕዋ ላይ ጥሪ ላይ የተሞረከዘው بعد العلم النافع ከጠቃሚ እውቀት በኋላ ነው። ከጠቃሚ እውቀት በኋላ ነው። ዲን የቆመው በምንድን ነው? በዳዕዋ በጂሃድ፣ በእነዚህ ነው። ሁለቱ ተጋግዘው ነው የሚሄዱት። ዳዕዋና ጂሃድ ጎን ለጎን ነው የሚሄዱት። በዳዕዋ ብቻ ዝም ብለህ اتق الله ስትል እኮ አትኖርም። የማይሰማህ ይበዛል ከሚሰማህ፣ የማያዳምጥህ ይበዛል ከሚያዳምጥህ። ነገር ግን መካከል ላይ ጂሃድም አለ የግድ ማለት ነው። ጥጋበኞች የሚመቱበት አቅጣጫ እንዲይዙ። ለዚህም እኮ ነው ሌባ እጅ ይቆረጥ ተባለ። ሌባን ሁሉ ጊዜ اتق الله ስትል እኮ አትኖርም። ትይዘዋለህ፣ እጅ ይቆረጣል። ግድ ነው፣ ሸሪዓው ነው። እንደዚሁም አጭበርባሪ ሽፍቶች ከሆኑ ሽፍቶቹም ደግሞ أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف أو ينفوا من الأرض ይህ حكم ይሰጥባቸዋል። ይገደላሉ፣ ይሰቀላሉ። የግድ ነው። ጂሃድም ከፈራዎች ላይ ትወጣለህ፣ የግድ ነው እንጂ ዝም ብሎ ሰው ዳዕዋ ሲያደርግ ብቻ አይደለም የሚኖረው። ዲኑ በዛ አይደለም፣ በዚህ ብቻ አይደለም የመጣው። እንደው ዝም ብሎ ዳዕዋ ማድረግ እባካችሁ ግቡ፣ እባካችሁ ይህን ያዙ በማለት ብቻ አይደለም የመጣው። በምንም ነው፣ በጂሃድም ነው። بالدعوة والجهاد ሁለቱ በአንድ ላይ በእነዚህ ነው ዲኑ የሚቆመው። እነዚህ ደግሞ እምን ላይ የቆሙ ናቸው? بعد العلم النافع ጠቃሚ የሆነ እውቀት ከተገኘ በኋላ የሚከናወኑ ናቸው። እነዚህ ላይ ነው የቆመው ዲኑ ማለት ነው። قال الله تعالى ክብሩ የላቀው ጌታ አላህ سبحانه وتعالى በተከበረ ቁርአኑ ይላል፣ والعصر በዘመን እምላለሁ አለ አላህ። والعصر በዐስር ሶላትም ይላሉ። والعصر በዐስር ሰዓትም ይላሉ። والعصر በነብዩ ዘመን በነብዩ ጊዜም ይላሉ። ለምን ዱንያ እንዳንድ ቀን ታይታ የነብዩ عليه الصلاة والسلام ጊዜ ከዐስሩ በኋላ እንዳሉ ጊዜ ነው ብለው ይወስዳሉ። والعصر ጠቅላዩ ዘመን ያለው ሁሉንም ይይዛል። والعصر በዘመን እምላለሁ إن الإنسان የሰው ልጅ لفي خسر የሰው ልጅ ሁሉ أي كل الإنسان لفي خسر ወይም ደግሞ إن الإنسان أي الكافر ብለዋል። ካፊር ብለው የፈሰሩበትም አለ። إن الإنسان የሰው ልጅ لفي خسر ኪሳራ ውስጥ ነው። إلا الذين آمنوا ያመኑት ሲቀሩ መልካም እውቀት ያላቸው ማለት ነው። وعملوا الصالحات በዛ እውቀታቸው የሰሩት ሲቀሩ፣ وتواصوا بالحق በሐቅ ላይ አደራ የተባባሉት ዳዕዋ፣ وتواصوا بالصبر በጽናት ላይ አደራ የተባባሉት الصبر على الأذى فيه። እነዚህ አራቱ ከዚህ ይወጣሉ። فالإيمان ኢማን إلا الذين آمنوا ሲልህ ኢማን አይደል? فالإيمان ኢማን يعني العلم بالله عز وجل በአላህ سبحانه وتعالى ማወቅ ማለት ነው። ስለ አላህ እውቀትን ማካበት ማለት ነው። إلا الذين آمنوا ማለት በልባቸው ያመኑ ብቻ ብለህ የምትወስዱ አይደለም። إلا الذين آمنوا ያወቁ ሲቀሩ ዕልምን እስቲንባጥ የሚያደርጉት ከዚህ ነው። العلم ለሚለውን ሲያመጡ إلا الذين آمنوا أي علموا بأسمائه وصفاته የአላህ سبحانه وتعالى ባህሪያቶችና ስያሜዎችን ያወቁ وعبادته ዒባዳውንም እንደዚሁ የተረዱ ማለት ነው። فالإيمان ኢማን ማለት يعني العلم ማወቅ ማለት ነው። بالله وبأسمائه وصفاته ስለ አላህ ማወቅ በአስማኡም በሲፋቱም ማወቅና وعبادته እሱንም መገዛት يعني عبادته العلم ላይ አጥፉት። ስለዚህ ኢማን ማለት ምንድን ነው ከተባላችሁ ስለ አላህ ማወቅ፣ ስለ ሲፋቶቹ፣ ስለ አስማኡ ካወቁ በኋላ መስራትና አላህን መገዛት፣ ይሄ ነው ኢማን በአንድ ላይ። ኢማን እውቀት ጋር አንድ ላይ ነው። ስለ አላህ አውቆ መስራት ማለት ነው። ስለ አላህ አውቆ አላህን መገዛት ማለት ነው ኢማን እንጂ ዝም ብሎ ኢማን ማለት አላህ አለ ብሎ ዝም ብሎ መቀመጥ አይደለም። አመልም ይኖርበታል ማለት ነው። ያው ውስጥ ላይ ዒባዳውን አብሮ የሚይዝ ነው። فالإيمان إلا الذين آمنوا وعملوا الصالحات የሚለው አለ። አጥፍ አድርጎታልና እንትናዎች ሐነፊያዎች በዚህ ነው የሚረዱት ብዙ ጊዜ عطف معطوف ስለሆነ على الإيمان العمل الصالح معطوف على الإيمان والعطف للمغايرة ስለሚሆን ኢማን بلا عمل ይገኛል ብለው ወደ ኢርጃእያ መዝሀብ የሄዱት ብዙዎቹ በዚህ ነው። ሐነፊያዎች በጣም የተመቱ ናቸው በኢርጃእያ።
በኢርጃኢያ መዝሀብ ውስጥ ይወድቃሉ። ብዙ ጊዜ አቂደቱ ጦሐዊያን አይታችሁ ከሆነ እንትን ታዕሊቅ እያደረጉበት ነው አህለል ዒልም። አለበለዚያ ምንድን ነው አላ መዝሀቢ አቢ ሐኒፋ ነው የተጻፈችው ብለዋል ሪሳላው አቂደቱል ዋስጥያ ማለት ኢርጃኢያ አለባት። ለምን አቂደቱ ጦሐዊያ ማለት ነው። አቂደቱል ዋስጥያ አልኩ፣ አቂደቱል ጦሐዊያ እና ምንድነው ኢማንን اعتقاد بالقلب ና نطق باللسان ብቻ አድርገውት ያልፋሉ። ምንን ትተው ማለት ነው? عمل الصالح من جنس الإيمان ሳይቆጥሩ። ይሄ ያው መስተካከል ያለበት ስለሆነ እና ይህንን ደሊል ያደርጋሉ وعملوا الصالحات። ነገር ግን عطفه ይህንን عطف ያደረገው من أجل الاهتمام ነው፣ ትኩረት እንዲሰጠው مستقل ተደርጎ እንዲነገር ነው እንጂ ይወጣል ማለት አይደለም። على حد قوله تعالى حافظوا على الصلوات والصلاة الوسطى፣ صلاة الوسطى ክብር አለ። عمل صالح ከሌላው ይበልጣል ሳይሆን ነገር ግን ትኩረት እንዲሰጠው በሚል ነው ማለት ነው። እዛ ነው። فالإيمان يعني العلم بالله عز وجل وبأسمائه وصفاته وعبادته እንደዚሁም ዒባዳውንም ማወቅ ማለት ነው። والعمل الصالح መልካም ስራ يكون فرعا عن العلم የዕልም ቅርንጫፍ ነው። يكون ይሆናል فرعا عن العلم ከዕልም የተቀረንጨፈ ነው፣ ቅርንጫፍ ነው፣ የዕልም ቅርንጫፍ ነው። ምን عمل الصالح والعمل الصالح يكون فرعا عن العلم ከዕልም የዕልም ቅርንጫፍ ይሆናል። لأن العمل ምክንያቱም ስራ لا بد أن يؤسس መመስረቱ የግድ ነው። على علم በዕልም ላይ የተመሰረተ መሆን አለበት። በዚህ ላይ ከመመስረት ቅሮት የለም። በዚህ መመዘን لأن العمل لا بد أن يؤسس على علم، العلم قبل القول والعمل فاعلم أنه لا إله إلا هو አይደል? ስለዚህ በዚህ ነው ማለት ነው። والدعوة إلى الله والدعوة إلى الله ወደ አላህ ደግሞ ዳዕዋ ማድረግ፣ والأمر بالمعروف ሰዎችን ማዘዝ፣ والتناصح እርስ በርስ መመካከር بين المسلمين በሙስሊሞች መካከል هذا أمر مطلوب ይህ በጣም ተፈላጊ የሆነ ጉዳይ ነው። አንገብጋቢ ተፈላጊ የሆነ ጉዳይ ነው ዳዕዋ። ولكن ነገር ግን ما كل أحد يحسن أن يقوم بهذه الوظائف ولكن ነገር ግን ما كل أحد እያንዳንዱ يحسن ይችላል ያሳምራል ማለት አይደለም። أن يقوم بهذه الوظائف በእነዚህ ሙያዎችና በእነዚህ ስራዎች ላይ ሁሉም ሰው ችሎታ ብቃት አለው ማለት አይደለም። የተለዩ ሰዎች አሉ እዚህ ላይ ማለት ነው። ولكن ነገር ግን ما كل أحد እያንዳንዱ ማለት ነው አይደለም። يحسن ይችላል ያሳምራል ያውቅበታል ማለት አይደለም። أن يقوم بهذه الوظائف በእነዚህ ሙያዎችና በእነዚህ ስራዎች ላይ መሰማራት ይችላል አቅም አለው ማለት አይደለም። በምን ላይ? በዳዕዋ ላይ። በዳዕዋ ላይ ሁሉም ሙያውን ይችልበታል ማለት እኮ አይደለም ማለት አይደለም። ሁሉም ይችላል ማለት አይደለም። ولكن ما كل أحد እያንዳንዱ አካል አይደለም يحسن የሚችል አይደለም። أن يقوم بهذه الوظائف እነዚህን ስራዎች ይወጣቸዋልና በትክክል ይይዛቸዋል ማለት ሁሉም ያውቅበታል ማለት አይደለም። هذه الأمور እነዚህ ነጥቦች እነዚህ ጉዳዮች لا يقوم بها إلا أهل العلم አህለል ዒልሞች እንጂ ሌሎች ኃላፊነት ወስደው የሚይዟቸው አይደሉም። ምንን ማለት ነው? ዳዕዋ ማለት ነው። ሁሉም ሰው ይችለዋል ያሳምረዋል ማለት አይደለም። እሱን أن يقوم بهذه الوظائف በዚህ ስራ ላይ ሁሉም ይችላል አቅም አለው ማለት አይደለም። هذه الأمور በእነዚህ ጉዳዮች لا يقوم بها እሱ የእሷን ኃላፊነት ወስዶ ሊንቀሳቀስ የሚችል የሚገባው የለም إلا أهل العلم አህለል ዒልሞች እንጂ والرأي الناضج እንደዚሁም የበሰለ አመለካከት ያላቸው ሰዎች እንጂ። የበሰለ ማለት ነው። የበሰለ የሆነ ትክክለኛ አመለካከት ያላቸው አካላቶች ናቸው አቅጣጫ ሊያሳዩ የሚችሉ እንጂ ዝም ብሎ በጅውጅው የሚሄድ ነገር አይደለም። ለምን ካል لأنها أمور ثقيلة ከባድ ነገር ነው። مهمة አንገብጋቢ ነገር ነው። لا يقوم بها እሷን ኃላፊነቷን ወስዶ የሚቆምባት የለም። إلا من هو مؤهل إلا من هو የሆነ አካል ሲቀር مؤهل للقيام بها በእሷ ለመቆም ብቃት ያለው የሆነ ሰው ሲቀር مؤهل للقيام بها የእሷን ኃላፊነት የሚወስድ ብቃት ያለው ሰው የሆነ እንደሆነ ሲቀር። ومن المصيبة اليوم ዛሬ ላይ ያለ ሙሲባ ከትልልቅ ሙሲባዎች ተርታ አንዱ أن باب الدعوة باب الدعوة የዳዕዋው በር صار بابا واسعا ሰፊ በር ሆኗል።
አሁን ሰፊ በር ሆኗል እንዳለ ግንጥልጥል አድርጎት ሁሉም ዳዒ ነው በየቦታው ማለት ነው። ሁሉም ዳዕዋውን ሁሉም የራሱ ጀማዓ እየፈጠረ ነው። እንደዛ እኮ ነው አሁን እየተራበሸ ያለው ሁሉም የራሱ። በተለይ አሁን ደግሞ እንትን አለ፣ ቴሌግራም የሚባል group አለ፣ እያስገባ መጠቅጠቅ ሁሉም የራሱ ደረስ አለው። ሁሉም ሌላ ቦታ እንዳይሄድ ያደርጋል። ሌላ ቦታ የትም ማለት ነው። የሚያጠም ያጠማል፣ የሚያስተካክል ያስተካክላል፣ ሹብሃ የሚለቅ ሹብሃ ይለቃል፣ የሚሸከሽክ ይሸከሽካል። ቁጭ እዛ አድርጓል። በጣም ማለት ነው። አሁን ከመስጂድ ውጣ ብትለው ከመስጂድ የበለጠ ሌላ መስጂድ ያለው በጣም ነው ነገራቶች የተበለሻሹት እኮ። ወሚን አልሙሲባ አልየውም ዛሬ ላይ ካሉ ሙሲባዎች አነባበ ዳዕወቲ የዳዕዋ በር ሷረ ባበ ዋሲዓን ሰፊ በር ሆኗል፣ ብርግድ ብሏል። ኩሉ የድኹሉ ሚንህ ሁሉም ይገባበታል። ከልካይ የለም፣ አቅጣጫ የሚያሳይም የለም፣ ዑለማ የሚያዳምጥም የለም። በአሁን ሰዓት የለም። ወየተሰማ ቢዳዕዋ ዳዕዋ ብሎ ይሰይማል። ሐታ ዳዕወቱ ሰለፊያ ብለው ይገባሉ። እኽዋኖቹ ለማሳሳት ማለት ነው ያደርጋሉ። አዳዕወ ሰለፊያ ፊል ሐበሻ ይልና ይገባልሃል። አሁን ትክክለኛውን ዳዕዋ እናገኛለን ብለው የሚሯሯጡ ሰዎች ረዚህ ሰለፍያ ይላል እንግባ ይላል፣ በዛው ገብቶ ይቀራል። ያሳስታሉ እንደዚህ ሀታ ስማቸውን እንኳ ማለት ነው። የአህሉ ሱነቲ ወልጀማዓዎችን እነሱን በማስመሰል ሌብነት ይፈጸማል ያለ ነው። በጣም ዱርዬ የበዛበት ነው። የተሰማ ቢዳዕዋ በዳዕዋ ይሰየማል የዳዕዋ ክፍል በማለት ወቀድ የኩኑ ጃሂለን ጃሂል ይሆናል። ላ ዩሕሲኑ ዳዕዋ ዳዕዋን ምንም የማያስተካክል ማለት ነው። ኢማሙል አልባኒ group ከፍተው የሚቀጠቅጡ አሉ። هذا مرجئ هذا ضال مضل እያሉ ማለት ነው። እንደ ቅጥቅጥ ያደርጋል። ደግሞ አንድ ነገር አይችሉም። እንደው አነባበባቸው ራሱ እላይ እታች zigzag ነው የሚመቱት። እንደዛ ሆኖ የሚያዳምጠው አለ። ግርም ይላል። ያ አላህ እንደ እንዴት አድርጎ ራሱ አረፍተ ነገሩ እንደ zigzag እንደሚመታው ያ አላህ ስቅጥጥ ይላል አነባበቡ ራሱ ማለት ነው። እንደዛ ሆኖ ግን ተከታይ አለው። ዘበላ ያዳምጡታል። አልባኒ እየተሰደቡ ማለት ነው። አልባኒ እንዴት አድርጎ እንደሚጠራርግ ያ አላህ። አሁን ያ አህባሽ ነው አትርቅ እብኑ ተይሚያ ይላል እዛው ላይ ይመለስና ከማካለሽ እብኑ ተይሚያ ይላል ደግሞ እነዛ ያሉት ሰዎች አሁን ይሄ ሰውዬ አህባሽ ሆነ እንዴ እንዳይሉ እብኑ ተይሚያ አለባቸው። ሙሐመድ ብኑ አብዱል ወሃብ ይላል፣ አልባኒ ደግሞ ይጠራርጋል። ግርም ይልሃል። አሁን አላህ እንደዚህ አይነቶቹ አሁን ወጥተው ምን አይነት ደዕዋ ሊያደርጉ ነው? ደብለቅለቅ እንዳለ ማለት ነው። ወየተሰማ ቢዳዕዋ ወቀድ የኩኑ ጃሂለን ወሰጥያ የሚባልም ደግሞ እንደዚሁ አለ። ወሰጥያ ከጀምዕያም አይደለም ከሰለፎችም አይደለም ከጀምዕያ ከሁሉም አሸዋ ሜዳዎችም በል ከጀምዕያ ከእብኑ መስዑድም በል እንደ ውጥት ያሉ አዲስ ነው ደግሞ ይሄንን ያየሁት የሰማው ማለት ነው። አዲስ ይህም አለ ወሰጥያ ላይ ብቻቸው ነው በቃ ደዕዋው ምን እነዚህም ተሳስተዋል እነዚህም ተሳስተዋል የሚል ማለት ነው። ዓሊም ከኋላቸው ማን አለ? ማንም የለም፣ ማንም የለም። ቢጠሩ ማንን እንደሚጠሩ አላሁ አለም። እንደምንም የለም። በቃ በራሳቸው ነው። ደግሞ የሚገርመው ምን አላቸው? ተከታይ አለ። እና አለይህምን ታውቋቸዋላችሁ? አለይህም እምነት ጎንደር ላይ ያለው ለይልይን ነው የሚሉት። አልሰማችሁም? እንኳንም ያልሰማችሁ። ጫት የሚቅሙ ናቸው። ለይልይን ነው የሚሉት። አለይህም አለይህ ሲሆን ለሌላ ነው አለ። አለይህም ሲባል እኛ ለሁሉም ነን። ነሷራ ምን ምን እንትን አንልም። ሙስሊሞች ናቸው ወይ? አዎ ሙስሊሞች ውስጥ ነን። በቁርአን ታምናላችሁ? አዎ። ነገር ግን በሶላት ምናምን አናምንም። አምስት ወቅት ሶላት የሚባል ነገር የለም። ሶላት ማለት ዱዓ ማድረግ ነው። ቃለ መጠይቅ ሲደረግ አልሰማችሁትም እንዴ? አዎ ጾምም የለም። ከባህር ዳር ደውለውላቸው ድምፁን ለቀውታል እኮ። አለይህም እንባላለን ከ1930 ጀምረን ያለ ነው። እውቅና መንግስት ሰጥቷቸው ይንቀሳቀሳሉ። አምስት ወቅት ሶላት የሚባል ነገር የለም። ወላሂ በጣም ነው የሚገርመው ስትሰማ ላኢላሃ ኢለላህ በጣም ገርሞኝ ነው። ስማው ብለው የሆነ ልጅ ሰጥተውኝ ላኢላሃ ኢለላህ ለይልይ ነው የምንባለው አለ። ጥንቃቄያቸው ምንድነው? ሶላት ምናምን ነገር መስገድ የሚባል ነው ጭራሽ አይታወቅም።
እጫቱ ላይ ግን ሸርጥ አላቸው። ሀይድ የምታይ ሴት አትቅምም ይላል። በወር አበባ እንደው ድብልቅልቁ ወጥቷል። አሁን ይሄ እነዚህ እውቅና መንግስት ሰጥቷቸው ቢሮአቸው ማነ ዳንግላ ማነ እንትን ብሎ ደብረ ታቦር ነው ምናምን ደብረ ታቦር ከተማ እንትናችን እውቅና ተሰጥቶን አለ እንደዚህ ነው እንደዚህ ነው ብሎ ምናምን ብሎ ሲናገር لا حول ولا قوة إلا بالله። መንግስት ራሱ እውቅና ይሰጣል። ደግሞ የተፈበረከች እንደሆነች ያስታውቅበታል። ሰውየው ሲያወራ አያውቀውም። عليهم እና عليه ይለያያል አለ። عليه ሲሆን ለሙስሊሞች ነው፣ عليهم ሲሆን ደግሞ ለኛ ነው አለ። አሁን ማረፊያውን አያውቀውም ዶሚሩ ምን እንደሆነ عليه ና عليهم። እኛ ሙስሊም ምናምን እናንተ ከሙስሊም ይሄን እኮ ነው የጠላሁብህ፣ ይሄን ነው የምንቃወመው። እኛ ሙስሊም እኛ ክርስቲያን አትበሉ፣ በቃ እኛ ለሁሉም ነው አሳሳሰባችን ይላል። አሁን እቺ የምንድናት ማለት ነው? ለፖለቲካ ሰዎች ነው ያቋቋመ፣ እዛው ጓሮ ያሉ ሰዎች ማለት ነው። ፈቀቅ አትልም፣ ወንዝ አትሻገርም። እዛው መንደር ውስጥ ሲጠሙ ይኖራሉ። አንድ ቅሬ ይበላሻል እንጂ ወደ አትሻገርም፣ ከቅሬ ውጭ አትወጣም። ያስታውቃል። እንደው በጣም የሚገርም ነው። ከውጭ የመጣ አይደለም። አሁን ከውጭ የመጣ እምነት ያደናብርሃል፣ አህባሽን ይመስል ማለት ነው። ከውጭ የመጣ ከቴክኖሎጂ ጋር ነው የሚመጣው። ሹብሃዎችን አቀናጅቶ ነው የሚመጣው። ይሄ እዚሁ የሀገር ውስጥ ስሪት ነው። የሀገር ውስጥ ጫማ ብቻ ነው የሚቆየው። ولكن ما كل أحد እና ويتسمى بالدعوة በዳዕዋ ይሰየማል። وقد يكون جاهلا لا يحسن الدعوة ጃሂል ይሆናል፣ ዳዕዋን ምንም የማያስተካክል فيفسد أكثر مما يصلح ከሚያስተካክለው ይልቅ የሚያበላሸው ይበዛል። متحمسا በጣም በሙቀት ማለት ነው። يأخذ الأمور بالعجلة ነገሩን በምን ይይዘዋል? በፍጥነት والطيش በኃይል በዚህ ነው የሚይዘው። በቃ በዚህ ነው የሚይዘው። فيتولد عن فعله ከዚህ ሰውዬ ድርጊት ይፈጠራል። من الأمور من الشرور ብዙ አስቸጋሪ ነገራቶች ይፈጠራሉ። أكثر مما يعالج ለሕክምናና መፍትሄ ለመስጠት የሚያስቸግሩ የሆኑ ነገራቶች ይፈጠራሉ። የበዙ ማለት ነው። በጣም በጣም ብዙ ችግር። وما قصد إصلاحه እንዲሁም ሊያስተካክለው ያሰበውን ነገር እሱን ከማስተካከል ማለት ነው። مما يعالج ና وما قصد إصلاحه ሊያስተካክለው ካሰበው ነገር የበዛ አደጋ ይፈጠራል። እሱ ሊያስተካክለው ያሰበው ነጥብ አለ። ይህን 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 አስይዛለሁ ብሎ የበለጠ አደጋ ያመጣል። ተግባባን አይደል? በምን ይዘዋል ማለት ነው? ዳዕዋውን የሚይዘው بالعجلة በፍጥነት ነው። ችኮላ ችኮላ والطيش እንደዚሁም ኃይል ነገር በመጠቀም ማለት ነው። فيتولد عن فعله ከዚህ ሰው ድርጊት መጨረሻ ላይ ይወለዳል፣ ይፈጠራል። من الشرور የሚገርሙ አደገኛ አደገኛ ነገራቶች ይፈጠራሉ። أكثر مما يعالج ሕክምና መፍትሄ ሊሰጠው የሚያስቸግር የሆነ ነገር ይፈጠራል። በጣም የበዛ ማለት ነው። በጣም የበረከተ አደጋ ይፈጠራል። وما قصد إصلاحه ሊያስተካክለው ካሰበው ነገር የበለጠ የበዛ مما ላይ እዛ ላይ አጥፉ وما قصد ومما قصد إصلاحه ማለት ነው። أكثر مما قصد إصلاحه ሊያስተካክለው ካሰበው በላይ አደጋ ይመጣል። ሊያስተካክለው ከፈለገው በላይ አደጋ ይፈጠርበታል። ምን ከሆነ? ጃሂል ከሆነ ነገሩን በፍጥነት በችኮላ በዚህ በኃይል በዚህ ነገር ነዋ የሚይዘው የበለጠ ነገር ይፈጠራል። በል እንዳውም ربما አንዳንድ ጊዜ يكون ممن ينتسبون إلى الدعوة ወደ ዳዕዋው ራሳቸውን አባል ካደረጉ ሰዎች ይፈጠራል። ከነሱ ይፈጠራል እንደው የሚዘመዱ አሉ። بل ربما አንዳንድ ጊዜ እንዳውም يكون ممن ينتسبون إلى الدعوة ወደ ዳዕዋው ራሳቸውን ከሚያስጠጉ አካላቶች አሉ። ከነሱ ውስጥ ማን ነው? ربما يكون ممن ينتسبون إلى الدعوة ከሚያስጠጉት ውስጥ ولهم أغراض ግብአት ያላቸው ሰዎች አሉ፣ ጥቅም ያላቸው ሰዎች አሉ። وأهواء ስሜትም ያላቸው ሰዎች አሉ። يدعون إليها ወደ እሷ የሚጠሩላት ስሜት ያላቸውም አሉ፣ أغراض ያላቸውም አሉ፣ ጉዳይ ያላቸው እሷን በመጠቀም ሆነ ደረጃ ላይ መድረስ የሚፈልጉ አሉ። ለምሳሌ ምንን ይመስል ስልጣን ላይ መውጣትን ይመስል ሐሰን ቱራቢ ምን ነበር የሚለው? አብሮ ዳዕዋ ያደርጋል ከኢኽዋኖች ጋር اتخذناهم سلما መሰላል አድርገን ያዝናቸዋል። እነሱን ይዘን ሆነ ደረጃ ላይ ከደረስን በኋላ መሰላሉ ወረወር ነው አሉ። እነማንን ተጠቅሞ ማለት ነው? ፖለቲከኞች ናቸው። ውስጥ ላይ ይገቡባቸዋል። ኢኽዋኖቹ ይመቻሉ።
ለምን ህዝብ ይገፋሉ፣ መቀስቀስ ይችላሉ፣ ያቀጣጥሉታል። ሰላማዊ ሰልፍ ውጣ ሲሉት እንዳለ ህዝብ የንቅል ብላ ትወጣለች። ለምን የሚያስለቅሱበት ነገር አያጡም። ያችን ተደግፈው የዛን ጊዜ ፖለቲከኞች ውስጣቸው ይገባሉ። ጠቃሚ ናቸው እነዚህ ሰዎች፣ ለመሰላልነት ይመቻሉ። اتخذناهم سلما አለ፣ መሰላል አድርገን ያዝናቸው አለ። ነገር ግን ወደ ስልጣኗ ከወጣም በኋላ መሰላሉን በእርግጫ ወደዛ አያስፈልጉም። ኢኽዋኖችን ጣሏቸው። ዑመር አልበሽር የሚባለው የሱዳኑ አሁን የወደቀው ማለት ነው። ይህ ሰውዬ ኢኽዋን እኮ ነበር ሲመጣ፣ ከነሱ ጋር እኮ አብሮ ነበረ። መጣና ስልጣኑን ከተቆናጠጠ በኋላ ዞር በሉ አላቸው። ኢኽዋኖችን አውጥተው አውጥተው ማለት ነው። አያመጧቸውም፣ ያውቋቸዋል። ሌሎች መንግስታትም ያውቃሉ። ማንም የሚወዳደረው የት ነው ያደገው፣ የት ነው የተማረው፣ ሂደቱ እንዴት ነው፣ ምን አውሮፓዎች ራሱ ያጠናሉ። ለዚህ እኮ ነው ኋላ ያስቀሯቸዋል። ሾልከው ከወጡባቸው ጠሽ ያደርጉታል። በሆነ እንደ ሙርሲ ማለት ነው። ዝም አሉት እንዳለ ለውጡ መጣ። ሁስኒ ሙባረክን ጣሉ፣ ወጣ። አናት ላይ ከወጣ በኋላ ሲሲን ነቃ በላ በል ገልበጥ ገፋ አድርገዋል። ከውስጥ ላይ ጄኔራሉ የራሱ የሾመው ጄኔራል ራሱን ገለበጠና ሲሲ ወጣ። ኢኽዋኖች ድምጥማጣቸው ጠፋ። ግብጽ ላይ አሁን እንክትክት አድርገዋቸዋል። ይሄ ማለት ነው እንዳለ ጨረሷቸው። እስር ቤት ውስጥ አስገቡት የቀረው ነው። ዋና ዋናዎቹ እንደዚህ ነው። መውጣት ካለባቸው ብቅ እንዲሉ ያደርጓቸዋል። አውቀው ዋና ዋና ዶክተሮቹ ምኖቹ ምኖቹ ብቅ ሲሉ የስልጣን ጥማታቸውን ያውቃሉ አይደል? እዛው መካከላቸው ላይ ይመቷቸዋል። ለዚህ ነው እኽዋን በእግሩ የቆመበት የለም የለም እየገበረ ካልሆነ በስተቀር እንጂ አሜሪካ ማለት ነው። ይህን ነው የሚሰሯቸው፣ ይጫወቱባቸዋል በጣም። ወይ ዲን አልያዛችሁ፣ ወይ ዱንያ አልያዟችሁ፣ ወይ ዲን አልያዛችሁ፣ ወይ ስልጣኑ ፖለቲካው አልገባችሁ የሚሉት እኮ አህለል ዒልም እኮ በዛ ነው። ደግሞ ዘወር ብለው አህለል ዒልምን ይሳደባሉ። በል እንዳውም ربما يكون አንዳንድ ጊዜ ይኖራል ممن ينتسبون إلى الدعوة ወደ ዳዕዋ ራሳቸውን አስጠጉ ሰዎች ውስጥ ይኖራል። ولهم أغراض ግብአት ያላቸው፣ ዓላማ ያላቸው፣ ጥቅም ያላቸው ሰዎች ይኖራሉ። هدف ያላቸው ይኖራሉ። وأهواء ባለ ዝንባሌዎችም ይኖራሉ። يدعون إليها ወደ እሷ ጥሪ የሚያደርጉባት የሆነች ዝንባሌና የራሳቸው ዳዕዋ ሂደት ያላቸው ሰዎችም ይኖራሉ። ويريدون የሚፈልጉ تحقيقها እሷ እንድትሳካላቸው የሚፈልጉ على حساب الدعوة በዳዕዋዋ ሂሳብ፣ በዳዕዋዋ ጀርባ ላይ ተጉዘው ማለት ነው። على حساب الدعوة በዳዕዋዋ ሂሳብ ማለት ምንድን ነው? ዳዕዋዋን እንደ መጠቀሚያ አድርጎ በመያዝ ማለት ነው። በዳዕዋዋ ሂሳብ የራሳቸውን ጥቅም የሚያስጠብቁ ሰዎች አሉ። ይሄን አሉ እያሉ ነው ሸኽ حفظه الله። على حساب الدعوة ያ አላህ። እንደዚሁም وتشويش أفكار الشباب የሸባቦችን የወጣቶችን አስተሳሰብ ምን በማድረግ ማለት ነው? ተሽዊሽ በማድረግ፣ ምን በማድረግ የወጣቶችን የአስተሳሰብና አእምሯቸውን ተሽዊሽ በማድረግ ማለት ነው። ተሽዊሽ በማድረግ ቅስቀሳ እያደረጉ ሹቡሃ እየለቀቁ እነሱን ቅስቀሳ በማድረግና ተሽዊሽ በመልቀቅ እነዛ ላይ የተለያዩ ሹቡሃዎችን በመልቀቅ ማለት ነው። أفكار الشباب باسم الدعوة በዳዕዋ ስም ወጣቱን በመሰብሰብ أمة الإسلام أمة اقرأ እያሉ ይመሰርቱላቸዋል። ጀምዕያ ማህበር ይመሰርቱላቸዋል። መጀመሪያ በማህበሩ ወጣቱ ይታቀፋል። ለዚህ እኮ ነው ተደራጅ የሚባል አለ አይደል? አሁን በየሰፈር ተደራጅ ይሉታል፣ ያደራጁታል። መደራጀትን አይደለም የምንጠላው፣ ማገናኘትን አይደለም የምንጠላው፣ ወጣቱ እንዲነቃ ማድረግን አይደለም የምንጠላው። ነገር ግን بحساب الدعوة የእነሱ ሂደታቸውን ይሄዳሉ። እኽዋንነትን ነው የሚያስተምሩት። ይሄ ወጣት ማለት ነው። ተደራጅ ይሉታል። አሁን ሲነግሩ የሚነግሩት እኽዋን እንድትሆን አይደለም የሚሉት፣ ለማህበረ ቅዱሳን ማህበረ ርኩሳን እየመጣብን ነው ተደራጅ ይሉታል፣ ያደራጁታል። መንሃጅ እዛው ያጠጡታል። እነዚህ እንደዚህ የሚባሉ አሉ፣ እንደዚህ የሚባሉ አሉ። እነሱን ተጠንቀቁ፣ እነሱ ለዳዕዋው ደንታ የላቸውም፣ እናንተ ናችሁ የዘመኑ ሐምዛ እያሉ ይቀሰቅሱታል። በቃ በዚህ ነው የሚቀይሩት የራሳቸውን ሂደት ለማስኬድ ማለት ነው። ይሄ አለ ነው። وتشويش أفكار الشباب የወጣቶችን أفكار አስተሳሰብ ምን በማድረግ ማለት ነው? በመበጥበጥና በመረበሽ باسم الدعوة በዳዕዋው ስም ሹባሃ በመልቀቅ والغيرة መቅናት በሚል ስም على الدين እዲኑ ላይ መቅናት በሚል ስም ይህንን ጨዋታ የሚጫወቱና ጥሪ የሚያደርጉ የሚያረጋግጡ የራሳቸውን እንትን ጥቅም አሉ። وهو يقصد خلاف ذلك ሰውየው የሚያስበው በዚህ ተቃራኒ ነው። خلاف ذلك كالانحراف بالشباب ወጣቶቹን አቅጣጫ ማስለቀቅ ነው የሚያስበው። وتنفيرهم من مجتمعاتهم ከሙጅተማዓቸው ከማህበረሰባቸው ማራቅ ነው የሚፈልጉት። وعن ولاة أمورهم እንደዚሁም ከመሪዎቻቸው ምን ሊያደርጓቸው ተክፊርያ አድርገው የት እንደሄዱላቸው ወደ ጦር ሜዳ ሊጠቀሙባቸው ሶሪያን ነፃ እናውጣ እያሉ ማለት ነው። ይህን ነው ሲሰሩና ሲጠቀሙ የነበረው። ويقصد خلاف ذلك ሰውየው አስተሳሰቡ በዚህ ተቃራኒ ነው። كالانحراف بالشباب ሸባቦችን ምን ማድረግ ይመስል መስመር ማስለቀቅን ይመስል خلاف ذلك ነው ማለት የምን ተቃራኒ? የምን ተቃራኒ ነው ዓላማው? የደዕዋው ተቃራኒ ነው። ሲመጣ ግን የመጣው ምን ሆኖ ነው? ተቃራኒ ሆኖ ነው አይደለም። ለደዕዋ የሚጠቅም ነገር ብሎ ነው አመጣጡ ሲመጣ። ነገር ግን ፍላጎቱ እሱ አይደለም። ፍላጎቱ وهو يقصد خلاف ذلك በዛ ተቃራኒ ነው ግብአቱ ዓላማው። كالانحراف بالشباب ወጣቶችን አቅጣጫ ማስለቀቅ መስመር ማስለቀቅ ማሳትን ይመስል وتنفيرهم عن مجتمعاتهم من مجتمعاتهم ከማህበረሰባቸው መገንጠል وعن ولاة أمورهم ከመሪዎቻቸው መገንጠል እንዳይሰሙ ማድረግ። ከዛም በኋላ ናውጣ ስትለው ተደብቆ ስንቁን ይዞ ይወጣል። ይህንን ነው የሚያደርጓቸው። وعن علمائهم ከዑለማዎቻቸው መገንጠል ከገነጠሏቸው በኋላ የዑለማን ፈትዋ አይሰሙም። ተገንጥለው በዛው ወጣቱ ወደ የት ይሄዳል ማለት ነው? ይሄዳል ወደ ጦር ሜዳ እንዲሄድ ያደርጉታል። ይሄ ነው መጀመሪያ ውስጥ ውስጡን ሲሄዱ እንደዛ ነው የሚያደርጉት፣ እንደዛ ነው የሚያደርጉት። فيأتيهم ይመጣባቸዋል። بطريق النصيحة በምክር እኮ ነው የሚመጣው። በምክር بطريق النصيحة ሸይጣን እንኳ ላጥማችሁ አላለም። አደምና ሐዋን ምንድን وقاسمهما አይደል? አዎ ማለላቸው። እኔ ለእናንተ ጥሩ መካሪ ነኝ፣ ጥሩ አሳቢ ነኝ። ከዚች ጀነት እንደው ዝንተ ዓለም እንዳትወጡ فكلا من هذه الشجرة አላቸው። ከዚች ዛፍ ቅመሱ፣ ዝንተ ዓለም እዚህ ውስጥ መንግስታችሁ ይቀጥላል አላቸው። ነው እንዴ መካሪ መስሎ ነው የቀረበው። ያለበለዚያ ቆይ እስኪ እንደው ከጀነት እጅ እጃችሁን ይዤ ላስወጣችሁ በሉ ቅመሱና ተባረሩ። እንደዚህ ብሎ የሚመጣ የለም፣ ብሎ የሚመጣ የለም። ስለዚህ ምሎ ተገዝቶ ነው የቀረባቸው። ማን? ሸይጣን ማለት ነው። فكذلك أعضاء الشيطان የሸይጣን አባላትም ካድሬዎችም እዛ ናቸው። وعن علمائهم فيأتيهم بطريق النصيحة በምክር ጎዳና ነው የሚመጣው፣ በምክር ዘዴ። وبطريق الدعوة في الظاهر በዛሂሩ ዳዕዋ በሚል ምስል ነው የሚመጣው። በዚህ ዘዴ ነው። كحال المنافقين እንደ ምናፍቃኖች في هذه الأمة እዚች ኡማ ውስጥ እንደነበሩት እንደነዛ ምናፍቃኖች الذين يريدون للناس الشر ለሰው ልጅ ተንኮል እንደሚያስቡት ምናፍቃኖች في صورة خير በኸይር ምስል ሸር እንደሚያስቡት ሙናፊቆች ለኡማው ደግመዋል። ያዝልኝ وبطريق الدعوة في الظاهر በዛሂር በዳዕዋ ጎዳና ዳዕዋ በሚል ዘዴ ነው የሚመጣው። እንደዛ ነው የሚመጣው። كحال المنافقين እንደ ሙናፊቆች في هذه الأمة እዚች ኡማ ውስጥ እንዳሉት እንደ ሙናፊቃኖች الذين እነዛ ምናፍቃኖች يريدون للناس الشر ለሰዎች አደጋ ተንኮል ያስባሉ። في صورة خير በኸይር ምስል በኸይር ገጽታ ተመልከተው። ኸይር አስመስለው ምንድነው የሚያቀብሉት? ለዚች ኡማ ሙናፊቃኖች ምንድነው የሚያቀብሉት? ሸር ሸር يريدون للناس الشر في صورة خير ሸሩን ፍጥጥ እንዳለ ይዘውት አይመጡም። في صورة خير ነው ሸር የሚሰጡት ምናፍቃኖች። ልክ እንደዛ أضرب لذلك مثلا አንድ ምሳሌ ልንገርህማ ይላሉ ሸኽ። أصحاب مسجد الضرار መስጂድ ዲራርን ታውቁ ከሆነ የመስጂድ ዲራር ባለቤቶች መስጂድ ዲራር ለጉዳት የተሰራው ለተንኮል የተሰራው መስጂድ ነው። መዲና ውስጥ ነው የሰሩት፣ የሙናፊቆች መስጂድ ነው። أضرب لك مثلا أصحاب مسجد الضرار أضرب لك مثلا ለምሳሌ ማንን ይመስል أصحاب مسجد الضرار أصحاب مسجد الضرار የመስጂድ ዲራር ባለቤቶች بنوا مسجدا መስጂድ ገነቡ። في الصورة በገጽታው ስታየው والظاهر በውጭ ስትመለከት أنه عمل صالح መልካም ስራ ነው። ለምን መስጂድ ነው አይሰሩት፣ መስጂድ ነው የገነቡት። መልካም መልካም ጥሩ ሰሩ ነው የምትለው በዛሂሩ። وطلبوا من النبي صلى الله عليه وسلم ከነቢዩም ፈለጉ أن يصلي فيه እዛ ውስጥ መጥተው እንዲሰግዱላቸው من أجل أن يرغب الناس فيه ሰው እንዲጎመዥ ወደዛ መስጂድ ነብዩ ሰግደውበታል ብሎ እንዲተምላቸው ና እስኪ ስገድልን አሉ። መስጂዱን ከጨረሱ በኋላ ነብዩን ስገድል፣ ነብዩ መጥተው ከሰገዱ ሌላውም አምዩ ይቀጥላል ማለት ነው። ሌላውም አካል እነሱ የፈለጉት እንግዲህ ሁሉም ህዝብ እንዲመጣላቸው ነው። ነብዩን ስገድልን አሉ። من أجل أن يرغب الناس ሰዎች እንዲጎመዡ فيه ወደዛ መስጂድ ሰው እንዲናፍቅ ማለት ነው። ይህን አደረጉ። ولكن الله ነገር ግን አላህ علم አውቋልና من نيات أصحابه የዚህ መስጂድ ሰዎች ንያቸውን አውቋልና أنهم يريدون بذلك በዚህ እንደፈለጉ الإضرار بالمسلمين ሙስሊሞችን ለመጉዳት الإضرار بمسجد قباء መስጂድ ቁባእን ለመጉዳት أول مسجد أسس على التقوى በተቅዋ ላይ አላህን በመፍራት ላይ የተመሰረተው መስጂድ ለመጉዳት አስበዋልና አላህ ንያቸውን አውቋልና ነቢዩ ዓለይሂ ሰላቱ ወሰላምን ከለከላቸው። እንዳትሰግድ እዛ ሄደህ አላቸው። ምን ፈልገዋል? ምን ፈልገው ነው? ቁባ መስጂድ ያለው ጥርግ ብሎ እንዲሄድ እኮ ነው። እዚህኛው መስጂድ ያለው ጥርግ ብሎ እንዲሄድ ወይ ደግሞ ሁለቱ መካከል ጀማዓ ለመሰንጠቅ ለመክፈል ዓላማቸው ግብአታቸው ነው። ለማጨቃጨቅ፣ ለማተራመስ ኡማውን ማለት ነው። ይህ ነበር ሀሳባቸው። ولكن الله ነገር ግን አላህ علم من نية أصحابه የዚህ መስጂድ ባለቤቶች የነየቱትን ውስጥ ላይ የቀበሩትን ሐሳብ አላህ ስላወቀ أنهم يريدون بذلك الإضرار بالمسلمين ሙስሊሞችን መጉዳትን ስለሆነ ያሰቡት الإضرار بمسجد قباء መስጂድ ቁባ የቁባን መስጂድ ለመጉዳት ስለሆነ ሐሳባቸው أول مسجد የመጀመሪያው መስጂድ የሆነውን أسس على التقوى አላህን በመፍራት የተመሰረተውን የመጀመሪያውን መስጂድ እሱን ለመጉዳት ስለሆነ ዓላማቸው ይህንን አላህ ስላወቀ ويريدون እንደሚፈልጉም ስላወቀባቸው أن يفرقوا جماعة المسلمين የሙስሊሙን ጀማዓ ለመገነጣጠልና ለመለያየት እንደሆነ ሐሳባቸው ዓላማችን ስላወቀባቸው فبين الله لرسوله ለመላእክተኛው አላህ ገለጸ። مكيدة هؤلاء የነዚህን ሰዎች ሴራና ተንኮል አላህ አጋለጠ። وأنزل قوله ይህን ንግግርም አወረደ። والذين እነዛ اتخذوا مسجدا أي بنوا مسجدا መስጂድን የገነቡት والذين اتخذوا እነዛ የገነቡት مسجدا ضرارا ለሙስሊሞች ጎጂ የሆነውን መስጂድ የገነቡት مسجدا ምን አለው አላህ? ضرار مسجدا ضرارا مسجد ضرار ማለት ለጉዳት የተሰራ መስጂድ፣ ሌላውን ለማክሳት የተሰራ መስጂድ ይሄ ነው። እንደዚህ አይነት እንግዲህ መስጂድ እኮ ነው በዛሂር ስታየው في الظاهر መስጂድ ነው። والذين اتخذوا مسجدا ضرارا እነዛ ሙስሊሞችን ለመጉዳት ብለው መስጂድን የገነቡት وكفرا በክህደት አላህ Subhanahu Wa Ta'ala በመካድ ካፊሮች ሙናፊቆች ናቸው። وتفريقا بين المؤمنين በአማንያን መካከል ለመበታተን ብለው وإرصادا ለማስጠጊያ لمن حارب الله ورسوله من قبل ከዚህ በፊት አላህና መላእክተኛውን ለሚዋጉ ለሚፋለሙ አካላቶች ማስጠጊያ ለአላህ ጥላቶች ከሃዲያንን ሊቀበሉ ሊሸሽጉ በዛ አቀባበል ሊያደርጉ ሐታ በእንግድነት ሮሞችን ሊቀበሉ ይላሉ بعض المفسرين ማለት ነው። ይሄንን ለዚህ አድርገው ለካህድ አላህና መላእክተኛውን ለሚፋለሙ ሰዎች ምን ማድረጊያ ማስጠጊያ ለዛ ብለው መስጂድን የገነቡ ወለየሕሊፉነ ይምሉልሃል ይምሉልሃል መሐመድ ይምሉልሃል ያ ረሱላላህ ይምሉልሃል إن أردنا አረኛ አልፈለግንም የመስጂድን በመገንባት إلا الحسنى መልካምን እንጀራ ሌላ ነገር አላሰብንም ይሉልሃል። ነገር ግን የገነቡት ለምንድን ነው? ዲራራን وكفرا بالله ورسوله وتفريقا بين المؤمنين وإرصادا لمن حارب الله ورسوله አላህና መላእክተኛውን ለተፋለመ አካል ጥገኝነት ሊሰጡበትና ሊያስጠጉበት እንደዚሁም ሙስሊሞችን ለመጉዳት وكفرا በመካድ وتفريقا ለመበታተን ለዚህ ነው የሰሩት። አላህ Subhanahu Wa Ta'ala ቁልጭ አድርጎ ንያቸውን አደባባይ ላይ አወጣው፣ አደባባይ ላይ አወጣው። ወላ يحلفون ደግሞ ይምሉልሃል إن أردنا አረኛ አልፈለግንም አላሰብንም إلا الحسنى መልካም እንጂ ሌላ አስበን አይደለም እኛ መስጂድ የሰራ ነው ይላሉ። والله يشهد إنهم لكاذبون አላህ ይመሰክራል እነሱ ቀጣፊዎች ናቸው፣ ውሸታቸው ነው። ውስጣቸው ተመካክረው አስበው በፕላን ያደረጉት ቀጣፊዎች ናቸው አለ አላህ። ተመልከት ምን ያክል እንደሚሸፈን በሰው ላይ። አሁን መስጂዱን ገንብተው ነው ስገዱልን ያ ረሱላላህ አሉ። ተመልከት ምን ለማድረግ ዓላማቸው ከጀርባ ነው። ዛሂሩ ግን ጥሩ ነው። መስጂድ ነው የገነቡት። እኛ إن أردنا إلا الحسنى ይላሉ። ደግሞም እኛ መልካም እንጂ አላሰብንም። ይሄን ብቻ እኮ والله ما أردنا إلا الخير ኸይር ነው ያሰብነው። እስኪ መስጂድ ይብዛልን እዛም እዛም ይሉሃል።
ተመልከቱ። አላህ አሁን ይሄ ወህይ ባለበት ዘመን ይጋለጣል። በአሁን ሰዓት እንግዲህ አላሁ አለም ነው እንጂ የምትለው ምን ትለዋለህ? የሙናፊቅ ስራ እንደዚህ ነው። ታዲያ ሙናፊቅም ሲሰራ ይሄንን ሲሰራ እኔ ለጥፋት ብዬ ነው በተንተንህ ላወጣህ ነው ብሎ አይናገርም። እንዴት እንደዚህ አይነት አለ እንዴ? እንደዚህ አይነት ፖለቲከኛ አለ እንዴ? አሁን ፖለቲከኛ እንዳለ ሙናፊቅ እኮ ነው አብዛኛው። መሐመድ ከማል ሰዒድ ብሎ ፖለቲካ ላይ የሚወጣ ኒፋቅ እኮ ነው የሚሰራው። በቃ ወድዕይ ከመኖሩ ጋር ንፍቅናም ነው የሚሰሩት ብዙ ጊዜ ለማስደሰት። ቁጭ ብሎ ሲያወራህ እኮ የተቀበረው ያስታውቃል፣ ያስታውቃል። መስጂድ ዝጉ ይልሃል። አሁን እናንተ እዛ ጥግ ያላችሁት ኑ ዝጉ ይልህና ሲያወራህ ለማሳመን ይሞክራል። ምን ያወራሃል? በቃ ከሀገር አንጻር፣ ከህዝብ አንጻር፣ ከሰዎች አንጻር እንደዚህ እንደዚህ ስለሆነ ምን ስለሆነ ሲልህ፣ ነገር ግን የቀበረው እኮ ሌላ ነው። ያስታውቃል፣ ይሸታል፣ ብዙ ነገር ማለት ነው። ብዙ ያስታውቃል ሲነግርህ። ይገርማል። ስፖርት ትሰራላችሁ፣ ትሰለጥናላችሁ ምናምን ሆነ ካለው ሰበብ በጣም ካሳቀኝ ምክንያት ውስጥ ማለት ነው። ስፖርት ትሰራላችሁ፣ እየሰለጠኑ ነው። አንድ አይነት አለባበስ ያላችሁ እየሰለጠናችሁ ነው። ታዲያ ምንድን ነው ጥፋቱ? ስትሉ ህፃናት እየተረበሸ ነው። የት ነው ያለ ነው? ወንድሞች የሚሰለጥኑት የት ነው? በጣም እኮ የሚገርመው እዛ ላይ ጥግ ላይ ተጮኸ፣ እዚህ ታች ሰፈር ያለ ህፃን ተረበሸ። ጭራሽ እዛ መሄዳቸውን ህፃናቱ ያውቃል። እንደው እኮ በጣም እኮ የሚገርመው ህፃናት እየረበሸ ነው፣ እየደነገጡ ነው። እዚህም እኮ እንትን ብለው ነበር speaker ላይ እንትን እፍ ሳይሉ አዛን እያደረጉ ልጆች እየደነገጡብን ነው። ሰምቻለሁ፣ ይወቀሳል ሰምቻለሁ። አዎ ለዚህም መጀመሪያ እፍ በሉት speaker ኡን የተወሰነ አላሁ አክበር ሲል ልጆቻችን እየደነገጡ ነው። ሁሉም ሲደብረው ማለት ነው። ሲደብረው የሚያመጣው ምክንያት እኮ ያስታውቃል። አያጅቤ አያጅቦ ነው ሳታማሃኝ እና አላህ Subhanahu Wa Ta'ala አለ لا تقم فيه أبدا لا تقم فيه أبدا لا تقم فيه أبدا፣ በዚህ መስጂድ ውስጥ ዘለዓለም እንዳትቆም፣ ዝንተ ዓለም በጭራሽ እንዳትቆም፣ እዛ እንዳትሄድ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም ተቡክ ከመሄዳቸው በፊት ነበር አአቆ ያሉ። ይሄ ዋህይ መጣ፣ እዛ ውስጥ እንዳትቆም አላቸው። لا تقم فيه አትበሉ። لا تقم فيه ሚሟን ፋዋ ውስጥ አትዋጧት። ሚም ሱኩን የሆነች ሚም ከዋው ጋርና ከፋ ጋር በጣም ግልጽ ትሆናለች። أشد إظهارا ተግባባን አይደል? هم فيه هم فيه هم فيه የለም هم فيه ሚሟ ምንትን ማለት አለባት፣ ኢዝሃር ትሆናለች በጣም። ولا تقم فيه ولا تقم فيه أبدا እዛ መስጂድ ውስጥ ዝንተ ዓለም እንዳትቆም፣ በጭራሽ እንዳትቆም፣ እዛ እንዳትሰግድ አላቸው። لمسجد أسس على التقوى አላህን በመፍራት ላይ የተመሰረተው መስጂድ من أول يوم ከመጀመሪያው ዕለት ጀምሮ በተቅዋ ላይ የተመሰረተው መስጂድ أحق እሱ ይበልጥ እሱ ተገቢ ነው። أحق እሱ ይገባዋል። ይህንኛው ትንሽ ይገባዋል ማለት አይደለም። አሁንም على بابه አይደለም أحق የሚለው ማለት ነው። አወዳድረህ ያንኛው ትንሽ ይገባዋል፣ ይህንኛው በጣም ይገባዋል፣ ቅድሚያ ይሰጠዋል፣ እዛ ችግር የለም ማለት አይደለም። أحق ይህንኛው ነው ባለመብቱ። أحق أن تقوم فيه ልትቆምበትና ልትሰግድበት የሚገባው لمسجد أسس የተመሰረተው መስጂድ على التقوى አላህን በመፍራት የተመሰረተው መስጂድ من أول يوم ከመጀመሪያው ጀምሮ ማነው እሱ መስጂድ ቁባ أحق እሱ የተገባው ነው። أن تقوم فيه ልትሰግድበት ማለት ነው። أن تقوم فيه فيه እዚህ መስጂድ ውስጥ رجال ወንዶች አሉ፣ ጎበዞች አሉ። يحبون أن يتطهروا መጽዳዳትን የሚወዱ والله አላህ ደግሞ يحب المطهرين ንጹሐንን የሚጽዳዱ አካላቶችን ይወዳል። አላህ سبحانه وتعالى فيه رجال ወንድ ብቻ አይደለም፣ فيه رجال ጎበዞች አሉ ማለት ነው። ሴትንም ይይዛል፣ የሴትን ባህሪ ይሆናል ይላሉ። ይሄ የጾታ አይደለም፣ ሲፋ ነው፣ ባህሪ ነው። ምክንያቱም ወደፊት አምጥቷቸዋል ባህሪው። يحبون أن يتطهروا والله يحب المطهرين። ስለዚህ እንደዚህ አይነት ሰዎች አሉበት። ማን لمسجد أسس የተባለው መስጂዱ ነብይ صلى الله عليه وسلم መስጂዱ ቁባ አንዱ ዕልም ጋር ያለ ከመሆኑ ጋር ማለት ነው። ቁባውን ነው የቁባው ብለን ነው ተግባብተናል። እንግዲህ ይኸው እንደሚምሉ ተመልከት። ኸይር ላይ እንውላለን ብለው ነው ልጨርሳት። ቆይ يتبين لنا ለእኛ ግልጽ ይሆንልናል من هذه القصة العظيمة ከዚች ታላቅ ታሪክ ከዚች ከታላቅ ቂሳና ከሷ ቂሳ ምን እናገኛለን? ግልጽ ይሆንልናል። ምን? أما كل من تظاهر بالخير والعمل الصالح يكون صادقا فيما يفعل። أنما كل من تظاهر بالخير والعمل الصالح يكون صادقا فيما يفعل አለመሆኑ أما ነው የሆነ፣ ይሄ أنما አይሆንም። አይው أنما كل من تظاهر بالخير والعمل الصالح የሆነ ሁሉ يكون صادقا فيما يفعل በሰራው ነገር እውነተኛ መሆኑ ነው የሚሆንብን። ስለዚህ أما ነው። ተግባባናል። أما كل من تظاهر أم ما كل من تظاهر ማን ምን አድርገን ማለት ነው? ምን አድርገን ናፊያ ግልጽ ይሆንልናል ከዚች ቂሳ። أم ما كل من تظاهر ይፋ ያደረገ ሁሉ አለመሆኑ፣ بالخير ኸይርን ይፋ ያደረገ ሁሉ፣ والعمل الصالح መልካም ስራን ይፋ ያደረገ ሁሉ አለመሆኑ፣ ምን አለመሆኑ? يكون صادقا فيما يفعل በሰራው ስራ እውነተኛ አለመሆኑ ግልጽ ይሆንልናል። ገብቷችኋል ያልኳችሁ? ማን በምንድን ነው የፈሰርኩላችሁ? መናፊያ ወደፊት አለበለዚያ أنما ብላችሁ أم ما كل من تظاهر ይሄ መሆኑ ማለት ነው። أن እንደ ተፍሲርያ ልታደርጋት ነው። أم ما كل من تظاهر፣ ما كل من تظاهر ራሱን ይፋ ያደረገ ሁሉ አለመሆኑ፣ بالخير በመልካም ነገር ራሱን ይፋ አድርጎ ያሳየ፣ والعمل الصالح በመልካም ስራ ራሱን ግልጽ አድርጎ ያሳየ ሁሉ አለመሆኑን ግልጽ ይሆንልናል። يكون صادقا فيما يفعل በሚሰራው ስራ እውነተኛ አለመሆኑን ይገለጽልናል ማለት ነው። ከዚች አንቀጽ ግልጽ ይመስለኛል። ይሄ ማን በዛ አድርጋችሁ ፈስሩ። فربما አንዳንድ ጊዜ يقصد من وراء ذلك ከዚህ ጀርባ የሚያስበውና የሚያልመው ግብአት አለ። أمورا ነገራቶችን ያስባል። بعكس ما يظهر ይፋ በሚያደርገው ተቃራኒ ያስባል። ይሃል فربما አንዳንድ ጊዜ አንድ አካል يقصد من وراء ذلك ከዚህ ጀርባ ከሚያሳይህ ጀርባ أمورا ነገራቶችን የሚያስብበት ሁኔታ አለ። بعكس ما يظهر፣ بعكس ما يظهر ይፋ ከሚያደርገው ተቃራኒ የሚያስብበት ሁኔታ አለ። ሲያሳይህ ሌላ ነው የሚያሳይህ። ሙናፊቅ እንደዛ አይደል? ኧረ እንደው ጂሃድ እንውጣ፣ ምን ነው እንደው ሰሞኑን ዘንጋልን፣ ኧረ እንደው ዲናችን ሰፋ ሰፋ ይበል ይላል እኮ ሙናፊቆች። እንደዛ እኮ ነው። ሶላት እስኪ ያዛንበል ምናምን እንደው ያ አላህ እነዚህ መስቱሮች ነው ነቢ عليه الصلاة والسلام ሲታገሉ የነበረው። አሁን እኮ ይቀርልሃል። አሁን የሆነ ግብአት ጥቅም አገኛለሁ ካላለ በስተቀር እንጂ እንቅልፉን ትቶ የሚመጣ የለም። እዛው ይተኛታል እንጂ ጥቅም የሚያገኝ ብቻ የሚወዛወዙ የዛን ጊዜ እኮ ልክስክስ ያሉ እኮ ናቸው። አንተ فربما يقصد من وراء ذلك أمورا ነገራቶችን ከዚህ ጀርባ ነገራቶችን የሚያስብ አለ። بعكس ما يظهر ይፋ ከሚያደርገው በተቃራኒ። فالذين እነዛ ينتسبون إلى الدعوة اليوم ዛሬ ላይ ወደ ዳዕዋ ራሳቸውን የሚደምሩ አካላቶች فيهم مضللون ውስጣቸው አጥማሚዎች አሉ። يريدون الانحراف بالشباب ወጣቱን አቅጣጫ ለማስለቀቅ የሚፈልጉ አሉ። መሐመድ ስሩር የሰራቸውን ታውቃላችሁ። ሲገባ ጥሩ ሰው እኮ ሆኖ ነው የገባው። ኑኽባዎችን ምርጦችን መያዙን ካወቀ በኋላ እንደው انقلب على رأسه ተገለበጠባቸው ሙሉ በሙሉ ማለት ነው። ብዙ ሰው ተሰሚነት ማግኘቱን ሲያቅ ግልብጥ አለባቸው። ያደርገው وصرف يريدون الانحراف بالشباب ወጣቱን አቅጣጫ ማስለቀቅ ነው የሚያስቡት። وصرف الناس عن الدين الحق እውነተኛ ከሆነው ሃይማኖት ሰዎችን አቅጣጫ ማስለቀቅ ያስባሉ። ውስጣቸው እንደዚህ አይነት የሚያስቡ አሉ። فيهم مضللون يريدون الانحراف بالشباب وصرف الناس عن الدين الحق وتفريق جماعة المسلمين የሙስሊሞችንም ጀማዓ መሰነጣጠቅ መከፋፈል የሚፈልጉ አሉ። ውስጥ ላይ ገብተው ያሰሯቸዋል። والإيقاع في الفتنة ኡማው ፊትና ውስጥ እንዲወድቅ ለዚህ እኮ ነው የሚያሰሯቸው። አውሮፓ ቁጭ ብለው አንተ ደህና ይመስልሃል፣ መካከል ያበቀላሉ። እንደዚህ አይነትን ሰው ማለት ነው ስንጥቅ ያደርገዋል። በምን አይነት መልክ እንደሚገው ለዚህ ነው በብዛት በአሁን ሰዓት የተሰማሩት በዚህ ላይ ነው። እያባሉት ነው፣ እያጨፋጨፉት ነው፣ እያጋደሏቸው ነው። በዚህ የተነሳ ማለት ነው እያታኮሱት ነው። ስንት ነገር ብዙዎች እኮ አሁን አሸባሪ ሙጃሂድ የሚመስሉህ እነሱ የሚፈጥሯቸው እኮ አሉ።
ጅው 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 ያደርጋሉ። ከዛም በኋላ ያተረማመሱታል። መካከል ላይ አለመረጋጋት ይፈጠራል። ነገሩ ሁሉ ከቁጥጥር ውጭ ይመጣል። ሰላም ለማስከበር ብሎ ይመጣል። ያደርጉታል እንደዚህ ማለት ነው። ብዙውን ስትመለከት ሲገቡ የሚገቡት በእነዚህ ነው። በእንግሊዘኛው ቋንቋ ሳይሆን በራሳቸው በአረብያ ቋንቋ ይገቡባቸዋል። ጠቋቸው በዚህ ነው። እነሱም ደግሞ ይመቻሉ። አረብ እንደው በጣም ይመቻል። በአሁን ሰዓት ፋራ ማን ነው ካልክ አረብ ነው። ዓለማችን ላይ ካለ ብሔረሰብ ሁሉ ፋራ ጭርስ ያደረጉ ፋራዎች በደንብ ለመጠቀም የሚመቹ ማለት ነው። ጥቁር እንኳ ራሱ ጦርነት የፋራ ነው እያለ ባለበት ሰዓት፣ ጥቁር ራሱን እያስተካከለ ባለበት ሰዓት እነሱ እየተቀጠቀጡ ነው። እስላምን ያክል ነገር ይዘው ነገር ግን ጣሉት። እስልምናን ወራአ ظህርህም ሲጥሉት ወደቁ እነሱ። አወዳደቃቸው እኮ በጣም የሚያስጠላ እኮ ነው። ያሉ እንዳይመስልህ የቆሙ እኮ አይደለም። አልማንያ ነው እንዳለ። ኩዌት፣ ኳታር፣ ባህሬን፣ ሚስር፣ ሊቢያ፣ ሞሪታኒያ እንዳለ፣ ሞሮኮ ማን እንዳለ አልማንያ ሆነ። እንደ አንድ ሳዑዲ ናት እንግዲህ አንድ ሳዑድ ታከክ የምትለው የመንም አብዛኛው ሁትይ እስማኤልይ ነው የሚበዛው። ከስንት ሚሊዮን በላይ እኮ ነው እነሱ ናቸው የተቆጣጠሩት። አሁን የቀሩትም ደግሞ እዛው ሱፍይ ነው። ሀድረመውት ብትሄድ አብዛኛው እኮ ሱፍይ እኮ ነው። ብትሄድ አህሉ ሱና መሻይኽ ቢበዛም፣ የአህሉ ሱና ጠለበተል ዕልም ቢበዛም፣ ነገር ግን ለጉድ በገፍ ነው ሱፍይም ያለው። ከዛ ሁሉ ተጣጥቶ ነው እንግዲህ አህሉ ሱናዎችን መዘህ የምታወጣቸው። ከዛ ሌላው እንዳለ አልማንያ ሆኗል። ዙሪያዋም ማለት ነው ሳዑዲ ዙሪያ ሁሉም ስትመለከተው አረብ ወደዛ ዞሯል እኮ ተገልብጧል። የሉ በጣም ነው መካከላቸው ለነሱ ብለው ያቆሟቸው ሰዎች አሉ። ቢስሚል እስላም መስጊድ ይሄዳል፣ ሶላት ይሰግዳል፣ ለአሜሪካ ይሰራል። በቃ ይሄ እኮ ነው። ምን እኮ ነው የሚያደርጓቸው? وتفريق جماعة المسلمين والإيقاع في الفتنة والله سبحانه حذرنا من هؤلاء አላህ ከነዛ አስጠንቅቆናል። فقال እንዲህ ብሏል። ምን ይላል አላህ ስለ መናፍቃኖች? لو خرجوا فيكم ከእናንተ ጋር ቢወጡ አለ መናፍቃኖች ما زادوكم إلا خبالا ጥፋትን እንጂ ሌላ አይጨምሩላቸውም። إلا فسادا ጥፋትን እንጂ وشرا ተንኮልን እንጂ። ምንድን ነው ጥፋቱ ተንኮሉ? إيقاع الجبن والفشل بين المؤمنين بتهويل الأمر። አየህ በእናንተ ውስጥ ፍርሃት፣ ቦቅቧቃነት፣ እንደ የእርስ በርስ መፈራራት፣ አለመስማማት እንደዚህ አይነት ይፈጥሩባቸዋል መካከላቸው። بتهويل الأمر ማለት ነገሩን በማግዘፍ፣ ውይ እነዚህንም አንችላቸው ምን ሆናቸው ነው? ኧረ ጥሩ አይደለም በዚህ ሰዓት ሀታ ራሱ በዚህ እንሂድ ብሎ ያስመታሃል። በሌላ ቦታ የሆነ ይስማማል እሱ በዚህ ባጣብቂኝ ይዣቸው እሄዳለሁ እኔ እንደምንም ብዬ ሀሳብ ያስመስዬ እናንተ እዚህና እዚህ ቦታ ላይ ጠብቃችሁ ቶሎ ምቱ ይላል። እሱ የዛን ሰዓት እጁን ይሰጣል፣ ምልክት ይሰጣል፣ ያመልጣል። እና ያደርጋሉ ያደርጓቸዋል። መካከል ላይ ይህን እያደረጉ أعوذ بالله አላህ والله سبحانه وتعالى حذرنا من هؤلاء ከነዚህ ሰዎች አላህ سبحانه وتعالى አስጠንቅቋል ከመናፍቃኖች። فقال እንዲህ አለ لو خرجوا فيكم أي معكم ከእናንተ ጋር ቢወጡ ወደ ጦር ሜዳ ما زادوكم إلا خبالا ጥፋትን እንጂ አይጨምሩላችሁም፣ ምንም ጥቅም የላቸውም። ولأوضعوا خلالكم በመካከላችሁም ጥላቻን ጸብን ይፈጥሩባችሁ ነበር። يبغونكم الفتنة እናንተን መሞከርና እናንተ መካከል ፊትናን በመፈለግ وفيكم እና وفيكم ውስጣችሁ سماعون لهم ለነሱ ጆሮ ጠቢዎች አሏቸው። والله عليم بالظالمين አላህ سبحانه وتعالى በደለኞችን ያውቃቸዋል አለ። ولو خرجوا فيكم أي معكم ሙናፊቃኖች ተገንጥለው ቀርተው ነው። ነቢ عليه الصلاة والسلام ሲሄዱ ሙናፊቆች የተወሰነ በአብደላህ እብን ኡበይ ጋር ወደ ኋላ ተገንጥለው ቀሩ። መቅረታቸው ማሻአላህ አላህ አስቀራቸው፣ ጥሩ ነው። ለምን لو خرجوا فيكم أي معكم ከእናንተ ጋር ቢወጡ ما زادوكم إلا خبالا ጥፋትን እንጂ ምን አያደርጉላችሁም? ሌላ የሚጨምሩላችሁ ነገር የለም። ጥፋትን እንጂ አይጨምሩላችሁም። ጥፋቱ ምንድን ነው? ما زادوكم إلا فسادا وشرا الشر والفساد والفساد هو الفشل والجبن ፍርሃት፣ መንቦቅቦቅ፣ መክሸፍ بتهويل الأمر ይህን እንዲፈጠር ማድረግ ካልሆነ በስተቀር እንጂ ሌላ አይጨምሩላችሁም። ولأوضعوا እናም ደግሞ ያስቀምጡባችሁ ነበር መካከላችሁ ማለት ነው። ولأوضعوا ምን ያስቀምጡ ነበር? أي أسرعوا ማለት ነው። ولأوضعوا ይፈጥኑ ይቻኮሉ ነበረ። ምን በማድረግ خلالكم በመካከላችሁ ማለት ነው። በመካከላችሁ ጸብን በመፍጠር ይቻኮሉም ነበረ። ይኸው ኸባልን እንጂ አይጨምሩላችሁም። እና ደግሞ ولأوضعوا خلالكم أي بينكم في وسطكم እመካከላችሁ ጸብን በማምጣት ይቻኮሉ፣ ይሯሯጡ፣ ይንቀሳቀሱ ነበር እያለ ነው አላህ Subhanahu Wa Ta'ala። ተግባባን አይደል? ነቅለል ኸበር የተበላሸ ንግግር ከአንዱ ወደ ሌላው እንደዛ አለህ እኮ እንትና እኮ እንደዚህ ቅር ብሎታል እያሉ ነገር ነቅል እያደረጉ መካከላቸውም ጸብ ይፈጥሩባቸው ነበር። ወላ አውضዑ አይ ወላ አስረዑ ይቻኮሉ፣ ይንቀሳቀሱ፣ ይተጉ ነበር። ምን በማድረግ? ኺላለኩም አይ በይነኩም በመካከላቸው በግዳ አዳዋ ጥላቻን ጸብን በመፍጠር ምን ያደርጉ ነበረ? ይንቀሳቀሱ ይተጉ ነበረ። ቢወጡ ምንም አይጨምሩላቸውም። ወላ አውضዑ ኺላለኩም መካከላችሁ ጸብን በመፍጠር ይተጉ ነበር። የብጉነኩም الفتنة أي يطلبونكم الفتنة እናንተ መካከል ጸብን በመፍጠርና እናንተ መካከል ፈተናን በመፈለግ የጥሉቡነ ለኩም ማ ተፍተቲኑነ ቢህ ማለት ነው። የብጉነኩም الفتنة እናንተ መካከል ፈተና እንዲፈጠር በመፈለግ ይህንን ያደርጉ ነበረ። አዎ ይህንን ያደርጉ ነበረ። ስለዚህ መቅረታቸው ለእናንተ ምን አለው ማለት ነው? ለእናንተ መልካም ነው። የእነሱ መገንጠል ብዙ ሰው ወደ ኋላ ቀረብን ብላችሁ ቅሬታ እንዳይሰማቸው ነው። አላህ Subhanahu Wa Ta'ala ይሄን አለ። ሙናፊቆችን እንግዲህ ለሕክማው ነው ያስቀራቸው ወደ ኋላ እንዲቀሩ ያደረጋቸው። የብጉነኩም الفتنة ፈተና እናንተ ላይ እንዲፈጠር በመፈለግ ይህንን ያደርጋሉ። ወፊኩም እናንተ ውስጥ ምን አሉ? ሰማዑነ ለሁም እነሱን የሚያዳምጡ አሉ። ለነሱ ጆሮ ጠቢዎች አሉ። ሰማዑነ አይ የስመዑነ ሚንኩም الخبر ثم يؤدونه إليهم ከናንተ ነገር ሰምተው ወደ እነዛ የሚያቀብሉ አሉ እናንተ ውስጥ። ይሄ ሙጃሂድ ምን ብሎታል? ቢማዕነል ጀዋሲስ ማለት ነው፣ ሰላዮች። ሰማዖቹ ምን ያደርጋሉ ማለት ነው? ሰማዖቹ ምንድን ነው? ሰማዕ ማለት እኮ አሁን earphone ማለት እኮ ነው። በሱ ውስጥ ተንቆርቆሮ አንተ ጋር ይደርሳል አይደል? ሰማዕ earphone ኦች ናቸው እዛ የተሰኩ ድምጽ እያመጡ ከዛ ለአንተ ያቀብላሉ፣ ከዛ እያመጡ ለዚህ ያቀብላሉ። ለመደባቸው ማለት ነው። ሰማዖች ናቸው። ሰማዑነ ጆሮ ጠቢዎች ናቸው። ከናንተ ሰምተው ወደ ሙናፊቅ የሚያቀብሉ የተቀበሉ አሉ። ወፊኩም ሰማዑን ሙጃሂድ እንደሚለው ወፊኩም ሰማዑን እናንተ ውስጥ እነሱን የሚሰሟቸው አሉ። አይጢዑነሁም የሚሰሟቸው የነሱ ወሬ ሰምተው እነሱን የሚቀበሉ አሉ። ሰማዕ ማለት ሁለቱም በዚህም ያስኬዳል። ቀታዳ ይላል። ምን አልኩኝ ከማል? ወፊኩም ሰማዑነ ለሁም
እነሱን ሙጢዎች አሉ። እነሱን እነዚያን ይሁዶችን አው ደግሞ ሙናፊቆችን የሚታዘዙ አሉ። ቀታዳ እንዳለው ሙጃሂድ እንዳለው ደግሞ ሰማዑን ተላላኪዎች ማለት ነው። ከእናንተ ሰምተው ወደ እነሱ
የሚያቀብሉ እንደዚህ አይነት አሉ። ወላሂ እንግዲህ የሙናፊቅ ስራ ተመልከት፣ ይህን የምትሰሩት። ወፊኩም እናንተ ውስጥ ሰማዑነ ለሁም ለነሱ ወሬ የሚያቀብሉ አሉ። እናንተን አዳምጠው ጆሮ ጠቢዎች ማለት ነው። ወፊኩም እናንተ ውስጥ ሰማዑነ ለሁም እነሱም በጣም የሚሰሟቸው የሚያዳምጧቸው የሚታዘዟቸው አሉ። ወላሁ ዐሊሙን ቢዛሊሚን አላህ በደለኞችን ያውቃል እና ሴራቸውን እንዴት ማምከን እንዳለበት ያውቃል አላህ Subhanahu Wa Ta'ala። ፈለይሰ አልዕብራ ቢልኢንቲሳብ የሚታየው ራስን በማስጠጋት አይደለም። ፈለይሰ አልዕብራ ቢልኢንቲሳብ አንድ አካል ወደ ሰለፍያ ወደ መንሃጁ ወይ ወደ እስላሙ ራሱን ማስጠጋቱ አይደለም። አው ፊማ ዩዝሂሩ ወይ ይፋ በሚያደርገው አይደለም ቁም ነገሩ። በል العبرة የሚታየው ቢልሐቃኢቅ ውስጥ ላይ ባለው እውነታ፣ ወቢዓዋቂብል ኡሙር በነገራቶች ፍጻሜ ነው የሚለካው። እምን ደረሰ ያ ሰው ነው መጨረሻው ነው የሚታየው እንጂ ራስን በመደመር ከሆነ ሙናፊቆችም ሙስሊሞች ነን ብለው አብረው ሶላት ይሰግዱ ነበር፣ አብረው ይንቀሳቀሱ ነበር፣ አብረው እንደው እስላማችን ይሉ ነበር። والأشخاص الذين እነዛ ሰዎች ينتسبون إلى الدعوة ወደ ዳዕዋ ራሳቸውን ያስጠጉ አካላቶች يجب أن ينظر فيهم ውስጣቸው ሊመረመሩ ሊፈተሹ ይገባል። أين درسوا የተማሩ፣ ومن أين أخذوا العلم ከየት እውቀትን ወሰዱ፣ وأين نشأوا የታደጉ፣ وما هي عقيدتهم ዓቂዳቸው ምንድናት፣ ያሉበት ሁኔታ ምን ላይ ነው፣ ሊፈተሹና ሊታዩ የግድ ነው። ዝም ብላችሁ መካከላችሁ መሪ እንዳታደርጓቸው። قال تعالى አላህም ይላል أم لم يعرفوا رسولهم فهم له منكرون። أم لم يعرفوا رسولهم መላእክተኛቸውን አያውቁምን? ያውቃሉ። أم لم يعرفوا رسولهم ይልቁንም እነሱ በእውነቱ መላእክተኛውን አያውቁምን? ያውቃሉ፣ ያውቁታል። የት እንዳደገ፣ እንዴት እንደነበረ الصادق الأمين መካከላቸው ተወልዶ መካከላቸው አድጎ አስተዳደጉን ያውቃሉ፣ ስርዓቱን ያውቃሉ። ምን አይነት ጽዩፍ ሆኖ ቁጥብ ሆኖ እንዳደገ ያውቃሉ። ማወቅ የሚባል ነገር ተጽዕኖ አለው። ስለዚህ ይህን ያውቃሉ። فهم له منكرون እነሱ እሱን ያው ይቃወማሉ። ግን አያውቁትም፣ መላእክተኛውን ያውቁታል። አያውቁትምን? أم لم يعرفوا رسولهم ማለት أليس قد عرفوا محمدا صلى الله عليه وسلم ሙሐመድን ነቢያቸውን صغيرا وكبيرا ትንሽ ሆኖ ትልቅ ሆኖ صدقه وأمانته ይህንን አያውቁምን? ያውቃሉ፣ ያውቁታል። ከጥንት ጀምሮ እዳ ከታይ ጀምሮ መታወቅ ተጽዕኖ አለው ዳዕዋ ላይ። ተግባባን አይደል? አዎ፣ የአንድ ሰው የታደገ እንደታደገ አሁን እንዴት ነው ያለው አያይዘህ ነው የምትመጣው። በአንድ ላይ ቢአ ሊቀየረው ይችላል። ለምን ሙናፊቅ ሆኖ ሊመጣ ይችላል። የአጋጣሚ ለጥቅም ተልኮም ሊሆን ይችላል። አስተዳደጉን፣ ሁኔታውን ምን ይሄ እየታወቀ ከሆነ ማሻአላህ እሱ በእንትን ላይ ነው ያደገው፣ እንደዚህ ነው፣ ማሻአላህ ነው፣ በዚህ ላይ ነበር የነበረው የሚለውም ማለት ነው። ዋናው ግን የሚታየው ምን ነው? ምንድን ነው? አቋም ነው አይደል? የአኺሩን የውስጡን ነገር አናቅም። ሁላችንም ብንፈታተሽ ማለት ነው። ማንም የት ነው ያደገው እንዴት ነው ያደገው ላንተዋወቅ እንችላለን። አሁን ላይ ሁሉም ጠማማ ነው ብለህ የምታስበው አይደለም። ነገር ግን ነብያቸውን ነብዩን ዓለይሂ ሰላቱ ወሰላም እንዴት እንዳደገ ውስጣቸው መወለ ልጅ ሆኖ ትልቅ ሆኖ አማናውን ሲድቁን ያውቁታል። መላእክተኛውን አያውቁትምን? ውሸታም ነው ብለው ተነሱ። ውሸታም እንዳልሆነ ደግሞ ያውቁታል። ቀብለ ሪሳላ የማይዋሽ በሪሳላ ላይ ይዋሻለን እንዳለው ማለት ነው። ሄረቅል ሲናገር ማለት ነው። እንደዛ ነው እንግዲህ የታወቀ መሆን አለበት። አንድ አካል አንድ ግለሰብ በዚህ ላይ ነው መሄድ አለበት። ለምን ያስፈራላ? ሙናፊቅ ሊሆን ይችላል። ሙናፊቅ ሊሆን ለመጠቀሚያ ሊሆን ይችላልና። أم لم يعرفوا رسولهم መላእክተኛቸውን አያውቁምን? فهم له አያውቁምን? ያውቁታል። أليسوا قد عرفوا محمدا صلى الله عليه وسلم መላእክተኛውን ሙሐመድን አያውቁትም ነበረን? ያውቁታል፣ ያውቁታል፣ فهم له منكرون ያውቁታል። ويجب أن تنتظر أن تنظر ነው። የማን ንስኻ ነበር እዚህ ላይ? ምን? አይ ሌላ ኑስኻ፣ ያንተ ኑስኻ እንደዛ ነው። እንደ እንትና እንደ ማህሙድ ነበር። ወየጅቡ የግድ ነው أن تنتظر أعمالهم ስራቸውን ልትከታተል وآثارهم في الناس أو أن تنتظر أعمالهم ስራዎቻቸው ሊጠበቁ ሊታዩ وآثارهم እንደዚሁም አታራቸው في الناس በሰዎች መካከል ሊታይ የግድ ነው። ይሄ አዕማላቸው ሰው ውስጥ ያለው ማህበረሰብ ውስጥ ያላቸው እንቅስቃሴና ምን ውጤት አምጥተዋል የሚለውም ሊፈተሽ የግድ ነው በሰው መካከል። وماذا أنتجوا من الخير ከኸይርም ደግሞ ምን አፈሩ፣ እስኪ ምን አመረቱ፣ ምን ሱና አስተማሩ፣ ይህም ሊታይ የግድ ነው። وماذا ترتب على أعمالهم በስራቸው ምክንያት የተፈጠረውም ነገር እሱም ደግሞ ምን ተፈጥሯል በስራቸው من الإصلاح ለምሳሌ ምን አስተካከሉ፣ ምን ነቲጃ መጡ ሊታይ የግድ ነው። فيجب የግድ ነው أن تدرس أحوالهم ሁኔታቸው ልትጠና قبل أن يغتر ሰዎች ከመታለላቸው በፊት بأقوالهم በንግግራቸው ومظاهرهم በገጽታቸው ከመታለላቸው በፊት ይሄ መፈተሽ አለበት። የሚፈተሸው አስተዳደጉ ብቻ አይደለም፣ እዚህ ጥግ ድረስ ያለው ስራቸው፣ ምድር ላይ ያለው የወረደው ስራቸው ይህ ሁሉ መታየት አለበት። ومن أين وما هي عقيدتهم؟ قال تعالى أم لم يعرفوا رسولهم فهم له منكرون. ويجب أن تنتظر أعمالهم ስራዎቻቸው ሊታዩ وآثارهم ውጤታቸው ሊታይ في الناس ሰው መካከል ያመጡት ውጤት ሊታይ وماذا أنتجوا መልካም አምጥተው ከሆነ እሺ፣ ትውልድ ቀይረው ከሆነ በመልካም ቀይረው ከሆነ ማሻአላህ እውነትም እያፈሩ ነው ማለት ነው። እና وماذا أنتجوا من الخير ከኸይር ምን አመረቱ ምን አወጡ፣ ይህም ሊታይ ግድ ነው። وماذا ترتب ምንስ ውጤት ተገኘ على أعمالهم በእነሱ ስራስ ምን ተከተለ من الإصلاح ማስተካከል ምን ምን አስተካከሉ እነማንን አስተካከሉ፣ ይሄ መታየት አለበት። فيجب የግድ ነው أن تدرس ልትጠና أن تدرس ልትጠና أن تدرس በደንብ ልትጠና የግድ ነው። أحوالهم ሁኔታዎቻቸው ሊጠኑ أن تدرس أحوالهم قبل أن يغتر بأقوالهم በንግግራቸው መታለል ውስጥ ከመግባት በፊት፣ ومظاهرهم በገጽታቸው ከመሸወድ በፊት መጀመሪያ የነሱ ሁኔታ መጠናት አለበት። هذا أمر لا بد منه ይህ የማይቀር ጉዳይ ነው። ሙናፊቆችን ስታጠና በእንደዚህ ነው። خصوصا በተለይ في هذا الزمان በዚህ ዘመን الذي كثر فيه دعاة الفتنة የፈተና ዳዒዎች በበዙበት ሰዓት መደበቅ አይችልም እኮ ባህሪውን ሰውየው የተወሰነ ሰዓት ላይ ለሆነ ያወጣዋል አይደል? አዎ ሙናፊቅ ተደብቆ ይወጣበታል የሆነ እንደው ያፈተልክበታል፣ ይወጣበታል። እንደው እንደዚህ ቢሆን ብሎ አቅጣጫ ያስለቅቃል። የዛን ሰዓት ይፋ ይወጣል፣ ይጎላል። خصوصا في هذا الزمن በተለይ በዚህ በእኛ ዘመን الذي كثر فيه دعاة الفتنة وقد وصف النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ገልጸዋል። دعاة الفتنة የፊትናን ተጣሪዎች بأنهم قوم من بني جلدتنا بأنهم قوم ሰዎች ናቸው አሉ። من بني جلدتنا ከኛው ቆዳ ከኛው ማህበረሰብ ውስጥ የሆኑ ويتكلمون بألسنتنا በእኛው አንደበት የሚናገሩ ናቸው አሉ። ወደፊት የፊትና ሰዎች የሚመጡት ከኛው በእኛው ቋንቋ የሚጠቀሙ እኛው እንደምንናገረው የሚናገሩ የኛው ልጆች የኛው ዘር የሆኑ ከኛው ውስጥ። والنبي صلى الله عليه وسلم መልእክተኛው لما سئل በተጠየቁ ጊዜ عن الفتن ስለ ፊትና ሲጠየቁ قال እንዲህ አሉ፣ دعاة على أبواب جهنم ተጣሪዎች አሉ በጀሃነም በሮች ላይ አሉ። من أطاعهم قذفوا فيها እሺ ያላቸውን ሰው ወደ እሷ ይወረውራሉ አሉ። ስለዚህ ጥንቃቄ ማድረግ እንዳለብን የሚያሳይ ነው ማለት ነው። ይሄ ግልጽ ነው፣ ከኋላ ያየነው ነው። ተግባባን አይደል? ሰማሁም ዱዓተን ዳዒ ብለው ነው ነብዩ አለይሂ ሰላቱ ወሰላም የጠሯቸው። ሰማሁም ምን ብለው ነው ነብዩ የጠሯቸው? ዱዓቶች ናቸው። አሁንም ዱዓቶች ናቸው። ሙብተዲዕም ዱዓ አለ፣ ኢኽዋንም ዱዓ አለ፣ ሙናፊቅም ዱዓ አለ፣ አህባሽም ዱዓቶች ነው የሚባሉት። ዱዓቶች እንግዲህ ዱዓት ተብለዋል ማለት ነው። በዱዓት ስም ይያዛሉ። ተራ ማህበረሰብ አይደለም ነብዩ ያሏቸው። ተዋጊዎች ምን ምን አለ ዱዓቶች ነው ያሏቸው። ዳዕዋ አድራጊዎች እንግዲህ አስመሳዮች ለኸይር የተቀመጡ የሚመስሉ ማለት ነው። ዱዓ ነው ያሏቸው። دعاة على أبواب جهنم سماهم دعاة فعلينا أن نتنبه لهذا ለዚህ ንቁ መሆን አለብን። ሁልጊዜ ንቁ በደንብ የነቃን ሰዎች መሆን አለብን፣ ያስፈልጋል። ولا نحشد في الدعوة ولا ምን እንዳናደርግ ነው ولا نحشد እንዳናግበሰብስ ማለት ነው። ولا نحشد አናግበስብስ፣ አንሰብስብ፣ في الدعوة አንሰብሰብ፣ في الدعوة ዳዕዋ ላይ ولا نحشد في الدعوة كل من هب ودب ولا نحشد ላንሰበስብ في الدعوة ወደ ዳዕዋችን ላናግበሰብስ كل من هب ودب ወጪ ወራጅ ማለት ነው። هب ودب ማለት በአንድ ላይ ነው የሚፈሰሩት። ምንድነው የምንለው? ወጪ ወራጅ ማለት ምን ማለት ነው? አላፊ አግዳሚ። እሺ አላፊ አግዳሚ፣ ወጪ ወራጅ፣ ወጪ ወራጅ አይባልም እንዴ? አንተ አላፊ አግዳሚ ነው የሚመስለው። አላፊ አግዳሚ ነው ወጪ ወራጅ አለ። ሰምቻለሁ። ወጪ ወራጁን አላፊ አግዳሚውን ማለት የማይታወቅ ማለት ነው። ዝም ብለህ አርሂቡ ትላለህ እንዴ? ዳዕዋ ላይ እንደው ዝም ብለህ አርሂቡ አይባልም። ማን ነው ወዴት ምን ሊናገርብኝ ይችላል? እንዴ አጣርተን እኮ ነው በደንብ አድርገህ ማለት ነው። ሰለፊዮች ላይ ምን ሊለቅ ይችላል? ምን አይነት መልእክት ያስተላልፋል? እንዴት ነው ጠና ማለት አለበት። حتى لو كان سلفيا تاب من الجمعيين إلى أهل السنة والجماعة ገባ የዕለት ሁለት ዳዕዋ አትሰጠውም። ጠንከር ነው ይበል ግድ ነው። አንተ ኢማም ሙቅቢል እኛ ያውም እኮ ትንሽ ትጓጓለህ አይደል? እንደ ወንድምህ ይምጣ አንድ ኢኽዋን ተውበት አደረገ ማሻአላህ አላህ ያጠንክረው እዛሁም በሉት እስከ ማለት ደረጃ የሚደርሱበት አለ። ለምን ሊገቡ ይችላሉ። እነዛ ናቸው ሊገቡ ይችላሉ። አሁን ሁሉንም የሚመስል እኮ አለ። እናንተ ጎበዝ ናችሁ፣ ኧረ እንደው ቀጥሉ፣ አሁን እኮ ያላችሁ እናንተ ናችሁ ይላል። ዘወር ሲል ሊቀጠቀጥህ ይችላል። የዛን ጊዜ እንግዲህ ይህን ሰው አምነህ አምጥተህ ታስቀምጠዋለህ። እንደው እኮ እንደዚህ እያደረግን እንደው ባንፈጥን ሰውን እኮ በደንብ መያዝ እንችላለን። አንዳንድ ጊዜ እንደው ሰላምታ እስኪ እናብዛ እስኪ እንበላቸው፣ ምን ችግር አለ? የእንትናውንም ኢማም እንትና ምን ብንላቸው ምን ችግር አለ? እኛ ሰለፊዮች ይልሃል። ምን አይልህም፣ በግልጽ አያወጣብህም። የሆነ ሽፋን ይሰጥና የሆነ ነገር ሊያመጣብህ ይችላል። ስለዚህ ጠንቀቅ። እዚህ ነው እያንዳንዷ ነገር ጥንቃቄ አላት በጣም። አለበለዚያ ዳዕዋ ሰለፊያ ያ አላህ አላህ ወላሂ በጣም እኮ የሚያስጨንቀው በጣም ነው የሚያስጨንቀው። ጥንቃቄ ካላደረግ ወንድሞች መካከል፣ ተዋደደ ጀማዓ መካከል፣ የሚፋቀር ጀማዓ መካከል፣ እጅና ጓንት ሆነ ጀማዓ መካከል፣ አንዱ ሌላው የሚያስብበት መካከል ላይ አንዱንና አንዱን አጋጭቶ ትርምስ ሊፈጥርብህ ይችላል። ስለዚህ ጠንከር ማለት አለበት። እያንዳንዱ ደግሞ ዘብ ለዳዕዋው ከቆመ እንደዛ ነው። ዳዕዋው ከቆመ ማለት ነው። እዛ ያም እየገባ ፈትዋ የሚሰጥ ያም እየሄደ እንዳያበላሽብን እኮ ነው። የራሱ ተጠያቂ ኃላፊነት ዳዕዋ ሰለፍያ ናት ኃላፊነት የምትወስደው። ዳዕዋ ሰለፍያ ፊል ሀበሻ ይልና ምን ይሰጥልሃል? እንደው ብክን ያለ ዳዕዋ ይሰጥብህ ይችላል። የዛን ጊዜ ሙሉ ዳዕዋው ነው እንጂ የሚመታው ያ ግለሰብ ብቻ አይደለም። ስለዚህ ኃላፊነት የማንወስዳቸው ኃላፊነት የምንወስድላቸው ዳዕዋዎች አሉ። አህሉ ሱናዎችም አኢማዎችም እየተናገሩ እያስጠነቀቁ ያሉት ይሄ ነው። በጥንቃቄ መሄድ አለበት ጉዳዩ ይሄ ነው እንጂ አለበለዚያ ጠባብነት አይደለም። ሁኔታዎች ልጆች እናምናቸዋለን እኮ ወንድሞቻችንን። እስኪ ዳዕዋ ላይ ጠንከር ይበል። በምን አይነት መልክ ዳዕዋ ማድረግ አለበት? የግድ ነው። አባትህ ያስተካክልሃል፣ ወንድምህ ያስተካክልሃል። ተግባባን አይደል? እንጂ እከሌ ቆይማ ፈጠን ሊል ይችላል። ወንድማችንን ሂዝብይ ነው ብለን አስበን አይደለም። ሌላ ሰው እሱ ሳያቅ ሊያበላሽም ይችላል። ስለዚህ ሳያቅ እንዳያበላሽም ቆይ ፈጠን የሚለውን ቆይ ረጋ ባለ መልኩ እኛ እነሱ ፈጣን ይሉናል ማለት ደግሞ እኛም ውስጥ ፈጠን የሚል ይኖራል። አዎ ትክክል የሚሆን ማለት ነው። እንደዛም እንዳይሆን ስርዓቱን ጠብቆ እንዲሄድ እንዳናበላሽባቸው። አሁን ሀታ even ማለት ነው ወንድሞቻችን አሉ አይደል አዲስ አበባ እኛ እንዳናበላሽባቸው እያልን የምንቆጠበው ወይንም የምንተወው ወሬ ይኖራል። እንዳናበላሽ የዳዕዋውን ሁኔታ ምን እንዳንልባቸው እንዳናዝረከርክባቸው ማለት ነው። ይሄ ያለ ልምድ ደግሞ ራሱ አንድ የቻለ አንድ ትምህርት ነው። ይህንን መቅሰም ያለብን ነገር ማለት ነው። ማወቅና ማየት ያለብን ነገር በእንደዚህ አይነት መልክ ስንይዘው ዳዕዋችን እድሜ ይኖረዋል ኢንሻአላህ። ደግሞ ዑለማዎችም እያስጠነቀቁ ነው። ይሄ ያስተማሩን ነገር ወላሂ ሰፋ አድርገን ካሰብነው ዳዕዋን በደንብ በጥንቃቄ ፈንጂ ወረዳ ከምትለው በላይ ተጠንቅቀህ ነው የምትሄደው። ፈንጂ ወረዳ ከምትለው በላይ ለምን መናፍቃኖች መጥተው ወይንም ደግሞ እንደዚህ አይነት ፖለቲከኛ መጥቶ እንዳያተራምስ። ለዚህም ነው የአህሉ ሱናዎች ዳዕዋ ጠንከር ያለ ስለሆነ ማንም እንደው መንሀበ ወደበ ጎራ ብሎ ዳዕዋ አያደርግም። ጥንቃቄ አለው። ማን ነው ሰለፊዮችም አይሄዱልህም፣ አያዳምጡህም። ማን ይሄ ሰውዬ እያሉ ይጠይቃሉ። እንዴት ደስ እንደሚልህ ማን ይሄ ከየት መጥቶ ነው? ከአዲስ አበባ ከወንድሞች የመጣ ነው ወይ ደግሞ ከውጭ የመጡ ሸህ ናቸው ከየመን። የነማን ደረሳ? የነ ሸህ ሙቅቢል ደረሳ ሲባል ረሃ ይኖርሃል፣ እረፍት ይኖር። እያንዳንዱ ሰለፊ ይሄ አምኗል። ልቡ በጣም ደስ ይላል። ስፖንጅ አይደለም ማለት ነው። ሌላ ቦታ ግን እኒህ እንደው ተወቁፍ ላይ ነው ያሉት ችግር የለም ካሉት ጀምዕይ ቁጭ ብሎ የሚያዳምጠው ወደ ጀምዕያም ሳይመጡ ተወቁፍ ላይ ነው ያሉት እንድንይዛቸው እስኪ እንስማቸው እናዳምጣቸው። ሄዶ ቅራት የሚቀራል አይደል? ሻቁት ጋር እኮ ሄዶ ቁጭ ብሎ የሚቀራ እኮ አለ። አብሮ ኑ እንሟጠል ብሎ የሚያሟጠላቸው የእሱ ዳዕዋ ሲደረግ ቁጭ ብሎ የሚያዳምጣል። ለምን ተወቁፍ ላይ ነው ያሉት በአሁኑ ሰዓት። እኔ ኢኽዋንም አይደለሁም እንትንም አይደለሁም ምንም አይደለሁም፣ ግን ዞር ብሎ ይቀጥል። እንደዚህ አይነት ጎርፍ የሚጠጣ ትውልድ ከሆነ የትም አይደርስም፣ ይበላሻል ዳዕዋው። ሁሉም ባገኘበት ፈትዋ የሚሰጥ ከሆነ ሁሉም ባገኘበት እንደፈለገ የሚናገር ከሆነ አደጋ ነው። ስለዚህ እያልኳችሁ ነው። እያንዳንዱን ጥግ ድረስ አናው ሀታ መስአለተን ፊቅህያ እንኳ ቢሆን ማለት ነው የዑለማዎችን ትናገራለህ፣ ራጅሕነቱ በጣም የጎላውን ትናገራለህ። ምክንያቱም አንዳንድ ሰዎች ምን ይላሉ? አንተን ይጠይቁህና የጁዝ ስትላቸው ያንኛው ላ የጁዝ ካለ ሁለቱን ለማላተም የሚሯሯጡ አሉ። ይሄ አለ እኮ እንደዚህ አይነት አለ። እንደዛ እንዳይኖር ቀስ ብለህ ፊቅህን አስረድተህ ብትካለፍ እንኳን ሸኽ የሕያና እብን ሒዛም አሁን ፈትሁል ዓላም ሸኽ የሕያ ተቅዲም አድርጎታል። የማን ኪታብ ነው? የተማሪያቸው የእብን ሒዛም ኪታብ ነው። ታሪከ ሶላት አይከፍርም ብሎ አርመውለት ነው ያለፉት። ግን ታሪከ ሶላት ይከፍራል ብለው ነው የሚያስተምሩት። ማን? ሸኽ የሕያ ሸኽዮ ማለት ነው። መስአላ የግድ እኮ እኩል ይሁን እኮ አትልም። ፈውዛንን ነቅፎ ይመጣል። የሸይኹል እስላም እብኑ ተይሚያን ቀውለል አወል ላይ ታገኘውና والراجح ما قاله ابن باز ብሎ የሚያመጣ አለ። ከሸይኹል እስላም እና እብኑ ተይሚያ መካከል ላይ ልዩነት መስአላው ላይ ይኖሩ፣ ነገር ግን ይኻለፋሉ። ላ መስአላ ፊቅህያ ነው። ይህንን ሰው ረዳ በደንብ መረዳት አለበት። እነዚህን ነጥቦች እያየ ሰው አለበለዚያ የዋህ ነው። ሰማሁም ዱዓተን ፈዐለይና አን ነተነበሀ ሊሃዛ ወላ ነሕሹዱ አንሰበስብም ፊ ዳዕዋ ዳዕዋ ላይ አናግበሰብስም። ኩለ መን ሀበ ወደበ ኩለ መን ሀበ ወደበ ወኩለ መን ቃለ አና አድዑ ኢለላህ ያለን ሁሉ እያግበሰበስን ዳዕዋ አድርጋ አንልም።
ቁጭ ብለንም አናዳምጥም። ይሄንን كل من هب ودب ምንድን ነው አልኳችሁ? አላፊ አግዳሚ ነው ያላችሁት። ወጪ ወራጅ፣ አላፊ አግዳሚ የሚንከባለልን ሁሉ هب ተንቀሳቀሰ፣ دب ተንቀሳቀሰ ማለት እኮ ነው። هب ودب هب ودب ይባላል። አንድ ላይ ነው። هب ብቻ ደምተ كل من هب ودب هب ودب هب ودب አላፊ አግዳሚ፣ ወጪ ወራጅ ይህንን ሁሉ እያመጣን ዳዕዋ አንልም። وكل من قال ያለን ሁሉ أنا أدعو إلى الله እኔ እኮ ወደ አላህ ዳዕዋ አድራጊ ነኝ ያለን ሁሉ አቦና እስኪ ዳዕዋ አድርግ ብለህ የምታደርግበት አይደለም። ስርዓት አለው እያሉ ነው ሸኽ ስርዓት አለው እያሉ ነው። ተግባባን አይደል? ቆንጠጥ ይላሉ። وهذه جماعة تدعو إلى الله وهذه ይህች جماعة تدعو إلى الله ወደ አላህ ዳዕዋ የምታደርግ ጀማዓ ናት ተብሎ لابد ተብሎ ነይ እስኪ ዳዕዋ አድርጊ። ኧረ እነዚህ እኮ እንደ ወደ ዓቂዳ ነው ጥሪ የሚያደርጉት። መናጁ ምንድን ነው? በዓቂዳ በኩል አሁንም ራሱ እንተቢሁ በዓቂዳ ጥሪ እንደ ዳዒሽ ጀምዕዮች ዳዕዋ ያደርጉ። ዳዒሽ ምን ያደርጋል ነው ያልኳቸው? ያፈነዳል። ወደ ዶሪህ እንዳትሄድ ብቻ አይደለም የሚለው ያፈነዳልሃል። እበጠብጠዋለሁ፣ ተፈነዳጃለሽ እያንዳንድሽ እዛ ዶሪህ እንዳትሄጂ ብሎ ነው መልእክት የሚያስተላልፈው። ይህንን ነው አሁን ከዳዕዋም በላይ በተግባር ማለት ነው። ተግባባን አይደል? مع ذلك ግን መናሃጅ ላይ ያላቸው ኹሩጅ ያላቸው ነገር ላይ የተለያየ ምልከታ ይሰጣል። ለዚህም ነው አህሉል ዒልም እኮ የየመን ዑለማዎች ብዙ ጊዜ ቡጋቶች ነው እንጂ የሚሏቸው ኸዋሪጆች እኮ አይሏቸውም። ኸዋሪጆች ማዕሩፍ ናቸው፣ የታወቁ ነው፣ አካሄዳቸው በጣም የታወቀ ነው። እነዚህ ቡጋቶች ነው የሚባሉት። አምፀዋል። በእንትን ላይ ከመንግስት ወይንም ደግሞ ከውላተል ኡሙር አፈንግጠው የወጡ ቡጋቶች ናቸው። ብዙውን የሚሏቸው በዚህ ነው። እና እንደው ዝም ብሎ وهذه جماعة تدعو إلى الله ይቺ ጀማዓ ናት፣ ጀማዓ ናት ወደ አላህ የምትጠራ ጀማዓ ናት ብለን አንቀላቀልም፣ አናዳምጥም፣ አንጋብዛትም። እንደው كل من هب ودب ዳዕዋ አናዳምጥም። ስርዓት አለው፣ አካሄድ አለው። ሸይኹል እስላም የመከሩት ለተማሪያቸው እኮ ምን አትሁን አሉት? ስፖንጅ አትሁን፣ كالإسفنج አትሁን፣ كن كالقارورة እንደምን ሁን? እንደ መስታወት ሁን። መስታወት ማለት ብርጭቆ ማለት ነው። በሌላ አባባል ውሃ ቀርተህ በብርጭቆ ውሃ እንደዚህ ስትመለከተው የዛሬው ቧንቧ ደፍርሷል፣ ምንድነው ጎርፍ ገብቶበት ይሆን እንዴ ትላለህ፣ ትደፋለህ። ሃይላንድ አምጥተህ ትጠጣለህ። ይህንኛውን ትተወውና ምን ሲሆን ማለት ነው? በቃሩራ እንደዛ ነው መሆን ያለብህ። ቆሻሻውን እና እንትኑን የምትለይ መሆን አለብህ። ዝም ብለህ አትምጠጥ። የሚገርም ምክር እኮ ነው። የሚገርም ምክር ነው። لا بد من النظر ምልከታ ማየት የግድ ነው። ማተኮር የግድ ነው። ማስተዋል في واقع الأمر የነገሩን ተጨባጭ ማስተዋል የግድ ነው። ولا بد من النظر ከማስተዋል የማይቀር ጉዳይ ነው። في واقع الأفراد ግለሰቦችንም والجماعات ጀማዓዎችንም መመልከት አለብን። እነከሌ ምን ጀማዓ ናቸው? እንዴት ናቸው? አንዳንዱ ሰው አሁንም ይሸወዳል። ያዝልኝ ኡስታዝ ላይ ይሸወዳል። ያ እኮ እንደው ሰለፍዮችን ይወዳል፣ እንደው ስናነሳ እንደዚህ ይወዳል አይባልም። ብዙ ጊዜ የሰለፍዮችን record ያዳምጣል አትበል። እንደዛ ለጥቅሙ ያዳምጥ ይሆናል፣ ብሉግን ለራሱ ጥቅም ያዳምጥ ይሆናል። አካሄዱን ማጣራት አለብን። ተግባባን አይደል? አዎ እሱ እንደው ሰለፍዮችን ይወዳል ሲናገሩት ራሱ አይቆጣም። ስለ ሰለፍዮች ሲነሳ እንደው አላህ ይርዳቸው ይላል ይበል። ነገር ግን ማጣራት አለብን። ማጣራት በግለሰብ ደረጃ በጀማዓም ደረጃ የሆኑ ጀማዓዎች አሉ። እንደው ተሰብስበው እንደዚህ ነው የሚያደርጉት። ማሻአላህ ጥሩ ነው ይበርቱልን። ነገር ግን አላቃቸው ሙሉ በሙሉ እነማን ጋር መሆን አለበት? ከሰለፍዮች ጋር መሆን አለበት። ይሄ ሲሆን ነው እያጣራ ነው የምትሄደው። ይሄ በደንብ ትኩረት መሰጠት ولا بد من النظر ትኩረት ሊሰጠው ሊስተዋል የግድ ነው። في واقع الأفراد የግለሰቦችም ተጨባጭ والجماعات የጀማዓዎችም ተጨባጫቸው ሊታይ ግድ ነው። ማናቸው ይህን እያሉ ያሉት? የሀዳድያ ኪታብ ነው አይደለም። እንዴት አድርገው ተመዩዝ ላይ ጥረት እንደሚያደርጉ አስብ። ይህ እኮ ተመዩዝ እኮ ነው፣ ለተመዩዝ እኮ ነው። በግለሰብ በጀማዓ كل من هب ودب አንሰበስብም አናግበሰብስም እያሉ ነው ሸኽ። ተመዩዝ አለን ያንዳንዱ እንዴት ተደርጎ እንደሚሄድ ማለት ነው። ጀማዓ ይመለከትልሃል እንደ ኢኽዋን ይመለከትልሃል እንደ አይልህም፣ አያይም። አግበስብስ ነው ጀምዕያ አግበስብስ ንዳ ነው። ከየት መጣ እንዴት መጣ ምን አቋም ላይ ነው ያለው? እኽዋን ላይ እናያዘው እንቅራ ወጭ ዝፍዝፍ እዛ ሂደው ማለት ነው። እኛ ጋር መጥቶ ይቀራል። ሰለፍይ ሳይሆን መጥቶ የሚቀራ እኮ ያዳምጣል እኮ record የሚያዳምጣል። ዘወር ብሎ ራሱ ኡስታዝ ነው ያዳምጥና እንዳታዳምጡ አንተ ለምን ታዳምጣ? እኔ ሹባውን እችለዋለሁ ችግር የለም እናንተ ግን አትችሉትም። እንደዚህ ተብሎ ይባላል። እንዴ በአላህ ማዳመጥ የለበትም መጀመሪያ እኮ የኛን እንደዚህ ከሆነ ማለት ነው የእንደዚህ አይነት ስራ።
አልጫ የሆነ ሊቀየር ዝግጁ የማይሆን ሰው ነው። እንግዲህ እንደዚህ ነው፣ ያስቸግርሃል። አይሸሽም፣ ያዳምጣል። Record ቁጭ ብሎ ይቀጠቅጣል፣ ግን አይቀየርም። ይህ እኮ አስቸጋሪ እኮ ነው። የማይሰማው ጠንካራ ጀምዕይ ይሻላል። ውጥት ያለላቸው ኢኽዋንዮችና ውጥት ያለላቸው ጀምዕዮች ይጠነክራሉ ከእንደዚህ አይነት ሽክሽክ ማለት ነው። ለምን ከመጣ አቋም አለው፣ ያ አቋም አለው፣ ተገንጥሏል። በቃ ያንተንም መስማት አይፈልግም፣ አለህበት መምጣት አይፈልግም። በቃ የለም ተመዩዝ አድርጓል። አንደኛው ማለት ነው። ሌላው ደግሞ ግብስብስ አሁንማ አሁን እኮ ወርደዋል ሁሉም ግብስብስ እንዳለ ዝልጅል ነው ያሉት፣ ተንጀላጅለዋል እንዳለ ማለት ነው። ያአላህ እንደው መካከላቸው ብንሆን እንዴት ልንቃጠል ነበር በአላህ በዚህ ሰዓት፣ ወላሂ እንደው በዚህ ሰዓት እንደው በጣም የሚያበሳጭ ሰዓት እኮ ነው። ጀምዮች ጋር እንደው ብትሆን የማትጨብጠው መሪ የለው ተመሪ የለው አቅጣጫ የለው ሁሉም በየፊናው ነው እንዳለ። فإن الله عز وجل قيد الدعوة ዳዕዋን ራሱ ለአላህ سبحانه وتعالى ለክቷታል፣ ማሰሪያ ያስቀምጧላታል። بأن تكون دعوة إلى الله وإلى سبيل الله ወደ አላህ መንገድና ወደ አላህ ልትሆን ዳዕዋ። قال تعالى قل በላቸው هذه سبيلي ይህች ጎዳናዬ ናት፣ أدعو إلى الله ይህች ጎዳናዬ ናት፣ ወደ ዓቂዳ ወደ ተውሒድ መጣራት ጎዳናዬ ናት። أدعو إلى الله ወደ አላህ እጣራለሁ። دل ذلك ይህ አንቀጽ ይጠቁማል على أن هناك أناسا ሰዎች እንዳሉ يدعون إلى غير الله ከአላህ ውጭ ወዳለ ወደ ጀማዓቸው የሚጣሩ ወደ ራሳቸው የሚጣሩ እንዳሉ ይታወቃል። ከዚህ ቀይድ ማለት ነው። والله تعالى አላህ ክብር የላቀው ጌታ أخبر ተናገረ أن الكفار ኩፋሮች يدعون إلى النار ወደ እሳት ይጣራሉ። فقال አለ ወደ እሳት ይጣራሉ ካፊሮች። ولا تنكحوا المشركات حتى يؤمن ሴት ሙሽሪኮችን አታግቧቸው፣ حتى يؤمن እስከሚያምኑ ድረስ አታግቧቸው። ولأمة مؤمنة ያመነች ባሪያ خير የትበልጣለች የተሻለች ናት من مشركة ከሙሽሪኳ ማለት ነው። ولو أعجبتكم ብትገርማችሁ ብታስደንቃችሁ ብታስደምማችሁም እንኳ በመልኳ የትኛዋ ሙሽሪኳ ብታምርም ሙሽሪክ ናት ሙሽሪክ ናት። ማዳመት ሙሽሪካ እስከሆነች ድረስ አትወዳደርም ከባሪዋ ጋር። ባሪዋ አማኝ ከሆነች ባሪያ፣ ጥቁር ያለች ባሪያ፣ እንደው ምንም መልክ የሌላት ባሪያ እሷ ትሻላለች ከዚህኛው ማለት ነው ከዚችኛዋ። እና ولا تنكحوا المشركات ሙሽሪኮችን አታግቡ حتى يؤمن እስከሚያምኑ ድረስ። ولأمة مؤمنة አማኝ የሆነች ባሪያ خير من مشركة ከሙሽሪኳ የተሻለች ናት። ولو أعجبتكم ያቺ ሙሽሪኳ ብትደንቃችሁ ብትገርማችሁ መልኳ ቢማርካችሁ እንኳ። ولا تنكحوا المشركين ለሙሽሪኮች አትዳሩ حتى يؤمنوا እስከሚያምኑ ድረስ እንዳድሯቸው ሴቶቻችሁን። ولعبد مؤمن አማኝ የሆነ ባሪያ خير የተሻለ ነው من مشرك ከሙሽሪኩ ሰው የተሻለ ነው። ልጃችሁን ለባሪያ ብትሰጧት ይሻላል፣ አማኝ ለሆነ ባሪያ ማለት ነው። خير من مشرك ولو أعجبكم ቢገርማችሁም እንኳ ቢደንቃችሁም እንኳ መልኩ፣ አቋሙ፣ ሁኔታው፣ ሀብቱ፣ ስልጣኑ ቢገርማችሁም እንኳ ያ ሙሽሪኩ ተግባባን አይደል አለ አላህ سبحانه وتعالى። أولئك እነዚህ አካላቶች يدعون إلى النار ወደ እሳት ይጣራሉ። ማና ማን? ወንዱ ሙሽሪክ ሴቷም ሙሽሪክ ማለት ነው። ወደ እሳት ይጣራሉ። والله አላህ ደግሞ يدعو إلى الجنة ወደ ጀነትና والمغفرة ወደ ምህረት بإذنه በፍቃዱ እሱ ደግሞ በዚህ ይጣራል። ስለዚህ ሙሽሪክ የወንድ ሙሽሪክ የሴት ሙሽሪክ ወደ ምን ይጣራሉ ማለት ነው? إلى النار። فالدعاة يجب فالدعاة ዳዒዎች يجب أن ينظر ሊታይ የግድ ነው። في أمرهم ስለ ጉዳያቸው ሊጠና የግድ ነው። أن ينظر ሊታይ ሊጠና ሊስተዋል ትኩረት ሊሰጠው የዳዒዎች ሁኔታ የግድ ነው። في أمرهم በእነሱ ጉዳይ ላይ ትኩረት ሊሰጠው የግድ ነው። في أن ينظر في أمرهم። قال شيخ الإسلام محمد بن عبد الوهاب رحمه الله تعالى عن هذه الآية ምን ስለምትለው قل هذه سبيلي أدعو إلى الله فيه الإخلاص إخلاص አለ ወደ አላህ እጣራለሁ። فيه الإخلاص فإن كثيرا من الناس ብዙ ሰዎች እዚች አንቀጽ ውስጥ አሁን قل هذه سبيلي أدعو إلى الله ወደ አላህ እጣራለሁ ማለት ምንድን ነው? ወደ ራሴ አይደለም፣ ወደ አላህ ወደ አላህ ወደ አላህ ኢኽላስ አለ እና فإن كثيرا من الناس ብዙ ሰዎች አሉ። ይቺ አንቀጽ የምትጠቁመን አለ። ብዙሃን ሰዎች إنما يدعو إلى نفسه ወደ ራሱ የሚጣራ አለ። ولا يدعو إلى الله عز وجل ወደ አላህ ሳይሆን ወደ አላህ አይጣራም፣ ወደ ራሱ የሚጣራ ብዙ ሰው አለ ይሉናል። እና ይችን ገባ ልበልባት። አብሽር ስንት ነው? 314 ግቡልኝ። متحمسا متحمس ሆኖ ዳዕዋ የሚያደርግ አለ። ስንት አለ? وقد يكون جاهلا ጃሂል ይሆናል። لا يحسن الدعوة ዳዕዋን የማያሳምር እውቀቱ የሌለው فيفسد ያበላሻል። أكثر مما يصلح ከሚያስተካክለው በላይ ያበላሻል። متحمسا በእልህና በሙቀት የተሞላ ሲሆን በግለት يأخذ الأمور بالعجلة ነገሩን በፍጥነትና والطيش በኃይል በጉልበት በዚህ ይይዛል። يقول صاحب كتيب أما بعد የአማ ባዕድ ኪታብ ባለቤት ኩተይብ ነው ያሉት። ምንድን ነው ብያቸዋለሁ። ኩተይብ ተስጊር ነው። ምን አድርጓት ነው? አነስ ያለ ኪታብ أما بعد ገጽ 3 ላይ فهذه رسالة من أين أبدأ ያለው ሰውዬ እኮ ነው። ድምፁን ብትሰሙት ደግሞ አለነበር ድምፁ። አሁን እንኳን በቅርብ ሰምቼ አላውቅም፣ ግን ድሮ እንሰማው ነበር። من أين أبدأ، من أين أبدأ وكيف أبدأ، كيف أبدأ በጣም ምጮ አይዱል ቀርኒ ማለት እና فهذه رسالة أما بعد أما بعد የምትለዋ ሪሳላ አለች። أول محاضرة የመጀመሪያው ሙሐደራ ናት። بعد 10 سنوات ከ10 ዓመታት በኋላ من التأمل والتدبر والمطالعة ودراسة الماضي ተመልከት ነው። ከ10 ዓመት በኋላ ያደረገው ሙሐደራ ነው። من التأمل አስተንትኖ፣ والتدبر አብላልቶ ነገር፣ والمطالعة ጥናት አድርጎ፣ دراسة الماضي የባለፈውን ተምሮ ከባለፈው፣ والاستعداد للمستقبل ለወደፊት ዝግጁነት አድርጎ ከዛም በኋላ በ10ኛ ዓመቱ ምን ያደረገው ነው? ያደረገው ዳዕዋ ነው። እንደዚህ ሆኖ ራሱ የተስተካከለ አይደለም። وقد حرصت على مسألة الدعوة وهموم الداعية وخصائصه وقد እንግዲህ dot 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 አለ እሱ بعد المطالعة ودراسة الماضي ማዲን ያለፈውን ጊዜ ምን ካደረገ በኋላ ማለት ነው። ከምን በኋላ? بعد 10 سنوات ከ10 ዓመት በኋላ من التأمل ከማስተንተን ከማብላላት፣ والتدبر ከማስተንተን፣ والمطالعة እንደዚሁም ደግሞ ጥናት ከማካሄድና ሙጣላዓ ከማድረግ ክቱቦችን ማገላበጥ፣ ودراسة الماضي ከባለፈው በመማር፣ والاستعداد للمستقبل ለወደፊቱ መዘጋጀት በዚህ ላይ ነው። وقد حرصت على مسألة الدعوة በጣም ጓጉቻለሁ وهموم الداعية وخصائصه ላይ በሚል ነው እሱ እየተናገረው ማለት ነው። እንግዲህ በምን ላይ ጓጉቶ ነው ማለት ነው። وقد حرصت على مسألة الدعوة በዳዕዋው መስአላ ነጥብ ላይ ምን ብያለሁ እያለ ነው። በጣም ጉጉቱ አለኝ እያለ ነው። وهموم الداعية وخصائصه ስለ ዳዕያ አሳብ ጭንቀትና እሱ ስለሚለይባቸው ነጥቦች እነዛን አንድ ላይ አድርጎ ከመጓጓት የተነሳ የሰጠው ነው። ምን አለ? هذا الدكتور ይህ ዶክተር ይላል። ይህን የሚለው ማን ነው? ያ ቅንፉ ውስጥ ያለው የራሱ ነው። ከቅንፉ ውጭ እዛ እንትን ውስጥ ያለው ማለት ነው። أما بعد ላይ ያለው أول محاضرة بعد 10 سنوات من التأمل والتدبر والمطالعة ودراسة الماضي እንደዚሁም ደግሞ الاستعداد للمستقبل። ይሄ ማን ንግግር ነው? የባለ أما بعد ነው። أما بعد ኪታብ ባለቤት ማለት ነው። የአይዱል ቀርን የእሱ ንግግር ነው ማርኩ ውስጥ ያለው። هذا الدكتور የሚለው ደግሞ ማን ነው? አቡ ፍረይሃ። هذا الدكتور هدانا الله وإياه لمنهج السلف እሱንም እኛንም ለመንሀጅ ሰለፍ አላህ ይምራንና ይህ ዶክተር حريص በጣም ጓጉቷል። على الدعوة በዳዕዋ ላይ ጓጉቷል። ومهتم እንደዚሁም ደግሞ ምንድን ነው በጣም ተጨንቋል። في تربية الدعاة وتوجيههم ዳዒዎችን በማሳደግ በማንከባከብና እነሱን አቅጣጫ ለማሳየት። ለምን ከኋላ ምን ብሎናልና وقد حرصت على مسألة الدعوة وهموم الداعية وخصائصه ብሎ ነው አይደል የተናገረው። እንግዲህ ለዳዒዎች ምን ያክል እንግብጋቦት ፍላጎት ዓላማ እንዳለው እነሱን አንከባክቦ ተርቢያ አድርጎ ዳዒ ለማፍራት ማለት ነው ወደ ውጭ። ይህንን እኮ ነው ርዕሱ እኮ እዚህ ጋር የተያዘ እኮ ነው። وقد حرصت ብሎ እኮ ነው على مسألة الدعوة ብሎ ነው የተነሳው። ለዚህም ተቀበለውና እሱ هذا الدكتور ይህ ዶክተር هدانا الله وإياه لمنهج السلف አላህ ይምራንና حريص በጣም ጓጉቷል። على الدعوة በዳዕዋ ላይ ጓጉቷል። እንግዲህ ተመልከቱ እንዳባባል ومهتم في تربية الدعاة ዳዒዎችን ለማምረት በጣም ጭንቀት ውስጥ ነው ያለው። وتوجيههم አቅጣጫም ለማሳየትና ለማሰልጠን ማለት ነው። ለማሰልጠን ይህ ጉጉት እንዳለ ያሳያል። فماذا عسى أن يتعلم منه الدعاة ታዲያ ከዚህ ሰው ምን ይማራሉ? ዳዒዎች ምን ይማራሉ? ምን እያለ እየተናገረ እዚህ ኋላ ይሄኛውን ገጽ ገልበጥ አድርግና ያት من أين أبدأ كيف أبدأ يا دم أسعفني يا قلبي قف معي يا دم أنقذني። ይህንን ከሚል ሰው ታዲያ ምን ይማራሉ? ለምንድን ነው እሱ ጓጉቻለሁ? ምን ለማድረግ ነበር የጓጓው? حرصت على مسألة الدعوة ዳዕዋው ጓጉቶታል አይደል? ጓጉቻለሁ አለ። ሌላስ የዳዒዎች ጭንቀትና ሐሳብና የነሱ መለያ ያጓጓኛል፣ ያሳስበኛል አለ። እንግዲህ ምን ሊያደርግ ነው ማለት ነው? ሊያሰለጥናቸው፣ አቅጣጫ ሊያሳያቸው፣ ሊያስተምራቸው፣ ብዙ ዳዒ ሊያመርት ማለት ነው። ተግባባን አይደል? ይሄ ነው ዓላማው። ዓላማው እንግዲህ ይሄ ነው ከንግግሩ የምትረዳው። فماذا عسى أن يتعلم منه الدعاة ታዲያ ዳዒዎቹ ከዚህ ሰው ምን ይማራሉ? إذا كان رب البيت بالدف ضاربا فشيمة أهل البيت كلهم الرقص ይላል። إذا كان رب البيت የቤቱ ባለቤት ከሆነ بالدف ضاربا ድቤ ወጋሪ ድቤ መቺ ከሆነ فشيمة أهل البيت أي فطبيعة أهل البيت የቤተሰቡ ባህሪ ደግሞ كلهم الرقص ሁሉም ዳንሰኛ ነው የሚሆነው ነው እኮ። ከዛ አይዘልም። የቤቱ ባለቤት ድቤ ወጋሪ ከሆነ እቤት ውስጥ ያሉት ጨፋሪዎች ናቸው። የሚከተለው ይሄ ነው። ድቤ ጋር የሚሄደው ዘፈንና ጭብጨባ እንዲሁም ደግሞ ዳንስ ነው አይደል እንዴ? እሱ أسعفني እያለ يا دم أسعفني يا دم أنقذني ምን ማለት ነው? እስቲጋሳ አቂዳ አልገባውም። አቂዳ ያልገባው ሰው ቢያስተምር ምን ይሆናል? አቂዳው የተበላሸ ዳዒ ነው የሚያመርተው። እዚህ ነው ቤተሰቡ ሙሉ የተበላሸ ነው የሚሆነው። አይ ገጣሚ እንዴት አድርጎ ገጥሞታል እባክህ። لا حول። يقول في محاضرته ሙሐደራው ላይ እንዲህ ይላል። أما بعد الوجه الأول መጀመሪያው በካሴቱ በመጀመሪያው ገጽ በኩል والكتيب ኪታቡ ላይ ደግሞ 9ኛው ገጽ ላይ يا أنت يا أحسن الأسماء في خلدي ماذا أعرف من متن ومن سند። يا أنت አንተ የሆይ ማለት ነው። ማንን ነው? አላህ سبحانه وتعالى እኮ ነው። يا أنت አንተ የዋ يا أحسن الأسماء في خلدي أي في لبي وفي قلبي ልቤ ውስጥ ውስጤ ስምህ በጣም የተዋበ የሆንከው አንተ የዋ አንተ ሆይ ማለት ነው። ماذا أعرف እኔ ምን አውቃለሁ من متن ومن سند ምን አውቃለሁ እኔ እያለ ነው። እንደው ምን አውቃለሁ ያንተ ደረጃ ከፍ ያለ ነው። ለማንኛውም ምን አለ? يا أنت أقول وأنا صاحب البضاعة القليلة የትንሽ ሸቀጥ ባለቤት ከመሆኔ ጋር እላለሁ ይላል። ማንን ነው የሚለው? አቡ ፉረያን ነው። أقول እላለሁ በዚህ ላይ መልስ ለመስጠት وأنا صاحب البضاعة القليلة የትንሽ ሸቀጥ ባለቤት ነኝ እኔ እውቀቴ አጭር ናት እያለ ነው። ትንሽ ነኝ ትንሽ ነኝ። እንግዲህ ሱቅ አለ፣ በደረት ትጀምራለህ፣ በማዞር ትጀምራለህ፣ ከዛ ትቀመጣለህ፣ ከዛ የሆነ ነገር step ጠብቆ ነው አይደል እድገት የሚሄደው። ቂራአትም ራሱ ከታች ውጥጡ ትቀራለህ። ምን እያልክ ነው የምትሄደው? የኔ ሸቀጤ ገና ነው እያለ ነው። አሁን أقول እላለሁ وأنا صاحب البضاعة القليلة የትንሽ ዕቃ የትንሽ ሸቀጥ ባለቤት ነኝ። اعترافا እያመንኩ ነው። وليس تواضعا ተዋضع አይደለም። አሁን ዑለማዎች እኛ طلبة العلم ኦች ነን ይላሉ። የነሱ اعتراف ሳይሆን ምንድን ነው የነሱ ተዋضع ነው። نحن طلبة العلم ይላሉ። نحن من طلبة العلم ነን ይላሉ። እኔ اعترافا እምነት ነው وليس تواضعا። ግን እንደዚህ ሆኖ لا أعرف أحدا አንድን አካል አላቅም نادى الله አላህን የጠራ سبحانه وتعالى عز سبحانه وتعالى وجل في علاه بالضمير አንተ ብሎ በዶሚር የጠራ እስካሁን አላቅም። فقال يا أنت ብሎ ጀመረ። በዶሚር ጠራው አላህን። إلا ما تعبر به الصوفية بهو ሱፊያዎች ብቻ ሆ የሚሉትን አውቃለሁ የሱፊያዎች። ከዛ ውጭ እንደው አህሉ ሱና ውስጥ እንደዚህ አይነት ነገር እንደው ሰምቼም አላቅም። የሌለ ነው፣ የሌለ እኮ ነው። ያ ሁወ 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 ይላሉ እነማን ሱፊዮች። ሁወ እኮ ነው የሚሉት። እሱ እንደዛ አድርጎ ይላሉ። አሁን ያሁ የሚለው ጎረምሳ ይለዋል። ያሁ ያሁ እኮ ጎረምሳ ይላል ሰርግ ላይ ያሁ ያሁ ይልና እህም ነው ይላሉ። የነሱ ያሁ ጭፈራ ነው። እንደዛ አትዝለሉ ነው የምትላቸው ያሁ። ሱፍያው ደግሞ ያሁ ሁወ ሁወ ጀላላ የሚባል አላቸው። በረመዳን ከመግሪብ ከፍጡር በኋላ ወደ ዳዕዋ አይደለም የሚገባው። ያሁ ሁወ ሁወ አወራረድ ራሱ አለው። በአንድ ላይ ከፍ ዝቅ አይደለም።
ያ ሁወ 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 እያሉ እንደዚህ ይመታል። ያ ሁወ የሚሉት ማንን ነው? አላህ። እሱ እሱ ማለት እኮ ነው። ምን ማለት ነው? እሱ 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 እሱ። ይሄንኛው ደግሞ ቀረብ አደረገውና አንተ አንተ ሊል ነው ማለት ነው። ማን? አይዱል ቀረኒ ከሱፍዮች የተወረሰ ነው። እስማ ضمير አሱፍያ ላይ ቀርተነዋል። አሱፍያ ላይ ቀርተነዋል። በደንብ ነው ያመጡት መሐመድ ጀሚል ዘይኑ። ለምን ዶሚር የአላህ ስም አይደለም። ዶሚር የሚባል ነገር ከኋላ ያለው ላይ የሚመለስ ነው። ሆ የሚለው ሰውም ይሆናል። ሆ የሚለው እንትን መሐመድም ይሆናል። ሆ የሚለው የሆነ ነገር መዝኩር ይሆናል። በቃ ኋላ ካለ ጁምላ ላይ ወይ ኋላ ተጠቀሰ ላይ የሚመለስ ነገር ነው። ለአላህ ስም ተብሎ የተቀመጠ አይደለም። አንተ አልከው፣ አንተንም እኮ አንተ እልሃለሁ። አንተ ያለው አላህን لا إله إلا أنت سبحانك إني كنت من الظالمين። لا إله إلا أنت ስም አይደለም አድርገው ያመጡት። ነገር ግን አላህ ስለ አላህ سبحانه وتعالى እየዘከሩ ነው፣ እየተናገሩ ነው። አንተ ትላለህ እንግዲህ መመለሻውን አይተህ ማለት ነው። አለበለዚያ አንተ ለማን ይሆናል? አንተ ና አልኩ፣ አላህ ና እያልኩ አይደለም። አላህ የተቀመጠ አይደለም። የአንተ ተብሎ እንደ ስሙ ተደርጎ መጠቀስ የለበትም። ዶሚር ነገር ተውላጠ ስም ማለት ለሁሉም ለተጠቀሰ ነገር ሁሉ የሚሆን ነው። የአላህ ስም አይደለም። ነገር ግን እነሱ የአላህ ስም ባልሆነ ነገር ይዘከራል እንዴ? ያ ሁወ ሁወ ተብሎ እንዴት ይዘከራል? የአንተ። ስለዚህ ይሄ ዶሚር ራሱ አላቅም። فقال يا أنተ አለ إلا ما تعبر به الصوفية ሱፊያዎች የሚጠቅሱበትን እንጂ እኔ በዶሚር አላህን ሲያነሱ አልሰማም። በዶሚር ብቻ ማለት ነው። إلا ما تعبر به الصوفية። وهنا أسوق فتوى اللجنة الدائمة للإفتاء። እስኪ የፈትዋ الدائمة للإفتاء የሆኑትን የፈትዋ ኮሚቴዎች የታላላቅ ሊቃውንቶችን ልንገራቸው። ረቅም ፈትዋ ቁጥር 3867 ላይ فتاوى اللجنة الدائمة ያው በሁለተኛው 202 ምን ላይ እንትን ሙጀለድ ላይ ነው። وهل يجوز أن تدعو الله بيا هو አላህ سبحانه وتعالى ን ሊጠራ ወይም አላህ سبحانه وتعالى ን አንተ ልትለምነው بيا هو يعني አላህን ማለት ነው። بيا هو يعني አላህን ضميرا مستترا تقديره هو الله ሆኖ ማለት ነው። ስለዚህ هو የሚለው ማን ላይ አርፎ ማለት ነው? አላህ ላይ። وهل يجوز أن تدعو الله አላህ سبحانه وتعالى ን ልትለምን بيا هو ያ ሁወ ብለህ ማለት ነው። يعني الله አላህን ማለት ነው። هو እሱ የሚለው አላህ ላይ ልታሳርፈው ضميرا مستترا تقديره ምን ሊሆን ማለት ነው? ይሄ ضميرا مستتر ነው። መጀመሪያ ግን ስትጠቀም የምትጠቀመው ነው። تقديره هو الله አላህ ሊሆን ተቅዲሩ ተግባባን አይደል? የዶሚሩ ማለት ነው። ዶሚሩ ውስጥ ራሱ ስም ተደብቆበታል። ዶሚሩ ውስጥ ማለት ነው። አሁን ፋዒል ውስጥ ወይንም ፊዕል ውስጥ ዶሚር እየፈለክ አይደለም፣ እዚህ ቦታ ላይ አይደለም። ضمير مستتر ሆኖ የሚመጣ ነው ይሄ ቃል አይደል? አሁን ስታመጣው ደግሞ ሌላ مستور ሆነ ላይ ሊያርፍልህ ያ የምትቀድረው ነገር ምን ሊሆን ማለት ነው? ተግባባን አይደል? ያንኛው በዶሚር መልክ ያስቀመጥከው እንደ ዶሚር አድርገህ ቀብረህ ያስቀመጥከው ስም ምን ሊሆን ማን ሊሆን አላህ ሊሆን ማለት ነው። እዚህ የተፈለገው እንደዛ ነው። ያ ضمير مستتر የሚለው እንዳትፈልጉ ፊዕል ላይ ضرب ውስጥ ضرب فعل ماضي وفاعله ضمير مستتر تقديره هو እያልክ እንደዛ አይደለም። አሁን እዚህ የተፈለገው ሆንማ ተናግረዋል። በዛሂር እኮ ያ هو هو እያልክ እኮ እየተናገርክ ነው። እዚህ ውስጥ ግን የተቀበራለ ምንድነው እሱ? اسما ظاهر። ግን እሱ ምንድነው? ያ اسما ظاهر ምንድነው? مستتر ነው። ተቅዲሩ ማን ነው? አላህ። اسما ظاهر ነው የምትቀድረው ዶሚር ውስጥ ተግባባን አይደል? የነሁን አምጥተህ እንዳትታገል እያልኩ ነው። اسما ظاهرا مستترا تقديره ቢሉት አሁን ነበር። اسما ظاهر ውስጡ አለ። እምን ውስጥ? ዶሚር ውስጥ اسما ظاهر አለ مستتر የሆነ تقديره ማን ነው? እሱ تقديره هو الله አላህ የሚለው ነው ተቅዲሩ። ምን ስትል ማን ነው? ያ አንተ አለ። ያ አንተ አሁን ዶሚር ነው አይደል? ضمير مخاطب ነው። ضمير مخاطب ነው። እዚህ ውስጥ ምን አለ? اسم ظاهر مستتر አለ። تقديره አላህ ያ አንተ ያለው ተግባባን አይደል?
اسما ظاهر مستتر አለ። ነገር ግን ضميرا مستترا ብለው ነው ያመጡልህ። ይህንን ዶሚር አንተ የዛኛው ዶሚር እያደረግክ እንዳትል بمعنى اسما ظاهر مستتر አለ እዚህ ዶሚር ውስጥ የሚናገሩት اسم ضمير ውስጥ هو የሚለው ውስጥ هو የሚለው ምንድን ነው? ዶሚር ውስጡ ምን አለ? مستتر። ምን አይነት اسما ظاهر مستتر አለ። تقديره አላህ። ገብቷችኋል ያልኩት ግልጽ ነው። ግን ዶሚር ብለው ነው ያመጡት። እሱ ነው ራሱ ማለት ነው። ዶሚር مضمر የተቀበረ ብለህ ካልወሰድከው በስተቀር እንጂ ዶሚር አምጥቷል። ዶሚር ውስጥ የተደበቀ ሌላ ዶሚር አይደለም። አላህ ዶሚር አይደለም እኮ አይደል እንዴ? ضميرا مستترا ያው ያ هو يعني አላህ ነው። ضميرا ይሄ هو ዶሚር ሲሆን مستترا ራሱን አታደርገውም። هو ማን ሊሆን ማለት ነው? ضميرا مستترا ሲሆን ማን አላህ የሚለው እንደ ضمير مستتر እኮ አድርገውት እኮ ነው። تقديره هو الله ልትል እኮ ነው። እየገባችሁ ነው? እሽካሌ ገብቷችኋል? ዶሚሩን ራሱን ተናግረዋል። ሆን ضمير مستتر የሚባለው ማን ነው? ضرب ስትል هو ضارب የሚለው ውስጥ هو አለ ትላለህ አይደል እንዴ? ይሄ እኮ ضمير مستتر የሚባለው تضرب የሚለው ውስጥ ምን አለ? አሁን አንተ تضرب አንተ አለ አይደል እንደ ተቅዲርን ضمير مستتر የምትለው ማን ነው? አንተ وجوبا ይሁን جوازا ይሁን አንተ هو እያልክ የምትለው ሄ ضمير مستتر የሚባሉት እነዚህ ናቸው። እዚህ ግን ራሱ ዶሚሩን መጥቷል። አንተ هو አንተ هو እያሉ ነው። እዚህ ውስጥ ደግሞ ሌላ ምን አለ? مستتر አለ። ምን اسم ظاهر مستتر تقديره الله اسم ظاهر ነው مستتر የሆነው ግን አሁን ضمير مستتر ን ብለው ነው ያመጡት እያልኩ ነው። ካልገባችሁ ተውት። لا አይሆንም፣ አይሆንም፣ አይቻልም። በዚህ አላህን ቢያሆ መጥራት አይቻልም አሉ። ይህን ግን ይሄ መልሳቸው ነው። ለምን? لأن ضمائر المتكلم والخطاب والغيبة የገይባ የኺጣብ የሙተከሊም ضማኢሮች አሉ كناية عن المتكلم ስለ ተናጋሪው ጠቋሚ ናቸው። أو المخاطب ወይም ሙኻጠቡን የሚጠቁሙ ናቸው። أو الغائب ወይ ጋኢቡን የሚጠቁሙ ናቸው። مطلقا ሰውም ይሁን ምንም ይሁን ምንም ይሁን ያረፉበትን ነገር እንጂ فليست أسماء الله የአላህ ስም አይደለችም። لغة ولا شرعا በሉጋም በሸርዓም የአላህ ስም አይደለም። هو የአላህ ስም አይደለም። هو የሚባለው የምትመልስበትን አታውቅም። ከኋላ የጠቀስክበትን ነው። ተግባባን አይደል? هو ብለህ የምትመልሰው ምኑ ሊሆን ይችላል? እንስሳውም ሊሆን ይችላል እኮ هو ብለህ የምትመልስበት هو ይህ በሬ ልትል ትችላለህ። ከኋላ የያዝከው ስለ በሬ እያወራህ ከሆነ ማለት ነው። هو ይህ ጥጃ ሊሆን ይችላል። هو ይህ ቤት ሊሆን ይችላል። አታውቅም እኮ አይደል እንዴ? هو ይህ ቃል፣ هو ይህ ሰውዬ እሱ ልትል ነው እንግዲህ። አንተ ሰውዬው ሊሆን ይችላል። አንተ ራሱ ምኑን አንተ ትለዋለህ? ኧረ ተው አንተ በሬ ተው ትላለህ እኮ አንተ ራሱ ማለት ነው። ስለዚህ ገይባ ኺጣብ እንደ ሙተከሊም ከኋላ የምትመልስበት ነው። ሷሂቡ ለአንድ የተቀመጠ ነገር አለ። የአላህ ስም አይደለም። የአላህ ስም ባልሆነ ነገር እንዴት ይዘክራሉ? ያ ሁወ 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 ሙስባ እየጎተቱ እኮ ነው። ያ አንተ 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 የሚል ሊመጣ ማለት ነው። እንደ አቡ የዚድ አልቢስጣሚ ደግሞ أنا أنا سبحاني ما أعظمني የሚለው ማለት ነው አይደል እንዴ? أنا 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 እያለ ሊዘክር ማለት ነው። ደግሞ ያንኛው እንግዲህ ዶሚርን እያመጡ ዶሚር የአላህ ስም አይደለም። መጀመሪያም እንደዚህ ተብሎ አይዘከርም። እንደው ከሸሪዓ ያልመጣ ነገር እኮ ነው። አንድ ዶሚር ነው ራሱ ይኸው ምን አይነት እንዳላቸው ዚክር የአላህ ዚክር ደግሞ ምንድን ነው? ጁምላ ነው፣ አረፍተ ነገር ነው። قال ሸይኹል እስላም ኢብኑ ተይሚያ رحمه الله ጁምላ ነው። الله أكبر፣ الحمد لله፣ لا إله إلا الله አረፍተ ነገር ነው። هو ብታደርገው አንደኛ የአላህ ስም አይደለም፣ ሁለተኛ ሙፍረድ፣ በሙፍረድ ዚክር ይዘከራል። እነሱ ደግሞ እያደጉ በሄዱ ቁጥር ሙፍረድ ከጁምላ ወደ ሙፍረድ ይቀየራሉ ዚክር ላይ ይባላል። እድገታቸው እንደዛ ነው። በጣም ዘክሮ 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 ትልቅ ዛኪር ሲሆን ከጁምላ ወደ ምን ይመጣል? ወደ ሙፍረድ። በሙፍረድ ግን ዚክር የለም። ዚክር በሙፍረድ የለም። ጁምላ ነው፣ አረፍተ ነገር ነው። الله أكبر፣ سبحان الله፣ الحمد لله፣ لا إله إلا الله። ይህ አይደል እንደ ዚክር? ዋናው ዚክር ተግባባን አይደል? عظيم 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 እያልክ አትዘክርም። ምን እየተባለ ነው? سبحان الله سبحان الله سبحان الله سبحان አረፍተ ነገር ነው የምትመሰርተው። أنزه الله እንደገና በዶሚር ማድረጋቸው ወደ ሙፍረድ ማድረጋቸው በጣም የሚገርም ነው። لأنه ምክንያቱም ይህ ተውላጠ ስም ማለት لأنه لأنه ምክንያቱም አላህ لم يسم بها በእሱ አልሰየመም፣ ነፍሰው ራሱን አልሰየመም። እኔ ሆነኝ አላለም። እኔ አንተ ነኝ፣ እኔ አነ የሚባለው ነኝ እንደዚህ ብሎ አላህ سبحانه وتعالى ለራሱ ስም አላወጣም። ይሄንን ለምን እንደ ስም አድርገው ይዘክሩበታል? فدعاؤه بها በእሷ እሱን መጥራት تسمية ونداء ተስሚያ ነው፣ እሱን መጥራት وذكره بغير أسمائه ያለ ስሙ አውጥቶ ስም እንደ መጥራት ይቆጠራል። فلا يجوز አይፈቀድም። فدعاؤه بها በእሷ መጥራት በምን ሆ ብሎ መጥራት አንተ ብሎ መጥራት ምንድነው ይሄ? ተስሚያ ለአላህ ስም እንደማውጣት ነው። አዲስ ስም እያወጣህ ነው። ወኒዳኡን እየጠራሁ ነው። ወዚክሩሁ እሱም በዚህ መዝከር ወዚክሩሁ እሱንም መዝከር ነው። ቢገይሪ አስማኢ ያለ ስሙም መዝከር ነው። እንደገና ኒዳእም ነው ተስሚያ ነው፣ አዲስ ስም ማውጣት ነው። ይሄ ደግሞ አደጋ ፍልስፍና ውስጥ ክልክል ሆነ ውስጥ የሚያስገባ ነው። فلا يجوز። ولأنه إلحاد في أسمائه በአላህ ስያሜዎች ውስጥ ክህደት መፈጸም ነው። بتسميته እሱን በመሰየም بما لم يسم به نفسه ራሱን ባልሰየመው ነገር እሱን መሰየም አብ ብለው እንደሚጠሩት ነሷራዎች ማለት ነው። አብ ይላሉ ስም ራሳቸው አውጥተው ማለት ነው። ተግባባን አይደል? ونداء له አላህንም መጥራት ነው። ودعاء እንደዚሁም አላህን ድረስልኝ ብሎ መለመን ነው። بما لم يشرعه እሱ ባልቀረጸው ነገር ማለት ነው። وقد نهى سبحانه عن ذلك فقال ከዚህ ከልክሏል አላህ سبحانه وتعالى ይላል። ولله الأسماء الحسنى የተዋቡ ስያሜዎች ለአላህ سبحانه وتعالى ውብ የሆኑ ለፍዛቸው ማዕናቸውም ያማሩ ስያሜዎች አሉ። فادعوه بها በእሷ እሱን ለምኑት፣ በእሷ እሱን ጥሩት፣ ለምኑት፣ ዝከሩት። يا أرحم الراحمين برحمتك يا أرحم الراحمين እያላችሁ ማለት ነው። ለምኑ። وذروا الذين እነዛን ተዋቸው يلحدون في أسمائه በእሱ ስያሜ ላይ ክህደት የሚፈጽሙትን ሰዎች ተዋቸው፣ እነሱን ተዋቸው። እኔም አድርገውን አደርጋለሁ ነው። ተዋቸው ማለት ዳዕዋ አታድርሱላቸው ማለት አይደለም። አትጨቃጨቁ ከነሱ ጋር ችግር የለም። ምን ያውቃለሁ ምን ማድረግ እንዳለበት። سيجزون ما كانوا يعملون ሲሰሩት የነበረውን ደመወዝ ክፍያቸውን ያገኛሉ የእጃቸውን እያለ ነው አላህ سبحانه وتعالى። ይሄ من الإلحاد في أسمائه ያልተፈለገ የሆነ ስም ማውጣት ማለት አላህ ያላወጣውን ስም ይሄ ስም ይገባዋል ብለህ ለልጅ እንደሚያወጣው ሰው መርጦ ተመካክሮ ለአላህ እኮ ስም አይሰጥም። ሸሪዓ ላይ ተወቁፍ የምናደርግበት ሁኔታ ነው ያለው፣ ሐዲስና ቁርአንን መሰረት ባደረገ መልኩ። ስለዚህ እዚህ ውስጥ ይገባላሉ። وبالله التوفيق وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ይሄ ከፈትወ ዳኢማ የተሰጠ ፈትዋ ነው። إن قال قائل ባይ ምናልባትም ካለ هذه زلة አቦ እንደው አትከታተሉ ዘላ ናት። ምን ያለ يا أنت يا أحسن الأسماء في خلدي ماذا أعرف من متن ومن سند ብሎ የተናገረው አቦ ዘላ ነው ሰውየው። أنقذني يا دم أنقذني أسعفني ያለው እንደ አምቡላንስ ጥሪ ሲያደርግለት የነበረው ማለት ነው። እባክህ ድረስልኝ፣ እባክህ ደሜ ሆይ ኧረ ድረስልኝ እባክህ እያለ ሲጠራ የነበረው ዘላ ስህተት ነው። وسبق لسان هذه زلة وسبق لسان وسبق لسان የምላስ እንድልጫ ነው፣ ስህተት ነው ከተባለ ባይ ይሄንን ካለ نقول እንለዋለን። هذا في حق الأمي الجاهل ዘላ ነው የምንለው في حق الأمي الجاهل ጃሂል በሆነ ገና ባልቀራ ባልተማረ ሰው ነው። الذي لم يتعلم ምንም ላልተማረው ሰው ነው እንግዲህ ዘላ ብለህ ዑዝር ልትሰጠው የምትችለው። أما رجل حصل على شهادة الدكتوراه ዶክትሬቱን ሰራ ሰው ላይ في السنة ያውም በሐዲስ في بلاد الحرمين ያውም እዛው ሐረመይን ላይ ويزل هذه الزلات እንደዚህ ያንዳልጠዋል እንዴ? በጭንቅላቱ እኮ ነው የቆመው። فماذا نقول عن غيره ስለሌላው ሰው እንደው ምን ልንል ነው? فماذا نقول عن غيره ይህ ሰው የት ተምሮ ምን ተምሮ ዶክትሬቱን ሰርቶ በምን في السنة የት في بلاد الحرمين ይህንን ሰርቶ የዚህን ድልጫ ከተባለ እንግዲህ ويزل هذه الزلات ይህ አካል ይህን ካዳለጠው فماذا نقول عن غيره ስለሌላው ምን ልንል ነው? እንደዚህ ሁኑ ማዳለጥማ ማዳለጥ እየተባለ ከተሄደ ማለት ነው። ነገር ግን አሁንም ዑዝር አንሰጠውም አይደለም። አሁንም ዑዝር ምክንያት አንሰጠውም አይደለም። ሆን ብለው ነው የሚያደርጉትና ነው እነሱ በፕሮግራም ነው የሚያደርጉት። وإن سلمنا بذلك جدلا እሺ እንበልና ዘላ ነው ተሳሳተ እንበል። ተሳሳተ፣ ቀረዳዊም ተሳሳተ፣ ቁጥብዩም ተሳሳተ፣ ይህም ሰው ተሳሳተ እንበል። እሺ ተሳሳተ። فلماذا لم يعتذر عن استغاثته ስለ እስቲጋታው ለምንድን ነው ዑዝር ያልጠየቀው? التي وقعت في الشريط ሸሪጣው ላይ የተፈጠረችውና የወደቀው የተናገረው ንግግር ያ እስቲጋታው يا دم أسعفني يا دم أنقذني ሲል የነበረው እስቲጋታው ለምንድን ነው ሸሪጡ ላይ ያልተስተካከለው? إن كانت زلة እንድልጫ ከሆነች إن كانت زلة لسان أديب زلة لسان أديب የሊሳንን أديب የገጣሚ ሰዎች ብዙ ጊዜ ያመልጣቸዋል። ግጥም ላይ ለከት የላቸውም፣ ጥሶ ይሄድባቸዋል። ጸጉሯ ወርዶ ወርዶ እኮ ይላል አይደል እንዴ? ይላል እኮ። የሚገርም እኮ ውሸት እኮ ነው። ነጭ ውሸት ማለት ነው። ወርዶ ወርዶ ተጎዝጉዟል ብሎ እዛ ምድር ላይ የሚጎተት ጸጉር እንደው ሀበሻ ላይ አለ። አሁን ለሀበሻ ይሆናል ይሄ ግጥም? والله ግን ይኸው ገጣሚ ምን ደረጃ ይደርሳል ማለት ነው። አልፎ ይሄዳል። ዘላ አለባቸው እንደዛ ብላ ያመጣሉ። እና زلة لسان أديب የአዲብ የሆነ ሰው፣ የገጣሚ የሆነ ሰው የእሱ አንደበት የስህተት ውጤት ነው ካላችሁ እስቲጋሳውን ለምን اعتذار አላደረገም? فقد أكد هذه الاستغاثة ይችን እስቲጋሳ ደግሞ አጠንክሯታል። في الكتيب ኪታቡ ላይ መልሶ አስፍሮታል። ካሴቱ ላይ ተሳሳተ እንበል፣ እንደገና ደግሞ ምን ላይ አስፍሮታል? ኪታቡ ላይ ሲጽፈው ደግሞ ኧረ ይቺ ነገር ትቅር አላለም። ኪታቡ ላይ አሰፈረው ማለት ምን ማለት ነው? ነገሩን إقرار አድርጎበታል፣ ተቀብሎታል ማለት ነው። ዘላ ማለት እኮ እንደዛ አይደለም። ዘላ እንደዛ አይደለም። كتيب الذي أصدره بعد الشريط ከሸሪጥ በኋላ አዘጋጀው ኪታብም ላይ መልሶ አስፍሮታል። لماذا لم يعترف بأخطائه ለምንድን ነው ስህተቱን ያላመነው? حتى لا يغتر الناس بالشريط ሰዎች በካሴቱ እንዳይሸወዱ። الذي طار في ليلته የዛኑ ሌሊት في الآفاق ከዓለም አድማስ እስከ አድማስ ድረስ የናኘ የሆነው ማለት ነው። إن كانت زلة ስህተት ከሆነች ከዓለም አጽናፍ እስከ አጽናፍ አድማስ ባሻገር ማለት ነው። آفاق ማለት እንደው في ليلته የዛኑ ሌሊት ማለት ነው። ቀጥታ የሚከታተለው ይኖራል። ቀጥታ የሚከታተለው ይኖራል። በቴሌቪዥን መስኮት ይለቀቃል። በመገናኛ ብዙሃን ላይ ይረጫል። በአንድ ሌሊት ከአድማስ ማዶ ይሄዳል። ስለዚህ حتى لا يغتر الناس ሰው እንዳይታለል بالشريط በሪከርዱ الذي طار ያ የተንቀሳቀሰ የበረረ የተሰራጨ የሆነ من ليلته በዛው ሌሊት في الآفاق ከአድማስ ባሻገር የሄደ ከአድማስ እስከ አድማስ ከአጽናፍ እስከ አጽናፍ የተበተነ የሆነው ካሴቱ ብዙ ሰው እንዳይሸውድበት إن كانت زلة ዘላ ከሆነች ለምንድን ነው ያላስተካከለው? ثم إنه كرر البيت እንደገና ያንኑ ስንኝ ደግሞ ገጥሞታል። የቱን ደግሞታል? የአንተ የሚለው ማለት ነው። في الكتيب ኪታቡ ላይ الذي هو بعد الشريط ከሸሪጥ በኋላ ተዘጋጀው ኪታብ ላይ ይህንን አስፍሮታል። ይኸው الواو ሚወሃል አንድ ቁጥር እላይ ወስዳችሁ እንትን ትሉኛላችሁ። ፈትወ ዳኢማ አላመጡትም መሰለኝ፣ አላመጧትም ነው። ቁጥር እናንተ አድርጉበት፣ ቁጥር አላደርግም። وهل ስትሉ ዋዋ وهل في بداية السؤال የመጣች ናት። وهل يجوز ይቺ ጥያቄ ናት። እንትን ምልክት ቢደረግበት ጥሩ ነበረ። ጥያቄ ነው። وكذلك لا لأن ብላ የተነሳችው ይቺ ደግሞ في بداية الجواب ናት። መልሳቸው ሁለተኛው መስመር ጀዋባቸው ነው። አንድ ላይ አቀጣትለህ እንዳትፈስረው እሺ። ተግባባን አይደል? وهل يجوز أن تدعو الله የሚለው አለ አይደል? بياهو يعني الله ضمير مستتر تقديره هو الله የሚለው አለ። ይሄ ጥያቄው ነው። لا ብሎ የሚነሳው ደግሞ መልሱ ነው ለማለት ነው። ተንቢህ እያደረጋችሁ ነው። ታች من توجيهات وتعديلات شيخي الفوزان حفظه الله ከዛ ላይ የተወሰደ ነው። ጥያቄና መልሶቹን አንድ ላይ እዋቸው እንዳይቀላቀሉባቸው አደራ። ተግባባን አይደል? فما هناك እዚህ ሰውዬ ዘንድ የለም። فما هناك የለም በቃ إلا الجهل መሀይምነት ሱና አልተረዳም። ደግሞ ጃህሉ عذر بالجهل የሚያሰጥ ጃሂሉ አሁን ጃሂል ነው። ጃሂል እኮ ሁለት አይነት ጃሂል ነው ያለው። ሁለት አይነት ጃሂል ዑዙር የሚሰጠው የማይሰጠው ጃሂል፣ ግን በሁለቱም ጃሂል ይባላል። ተግባባን አይደል? ምንም ያልቀራ የሚያቀራው ያጣ ሙንቀጢዕ የሆነ ምን ትለዋለህ? ይሄን ሰው ጃሂል። የሚያቀራ እያለ የሚነግረው እያለ የሚያስረዳው እያለ ዓሊሞችን ትውት አድርጎ ዱንያውን ብቻ የሚያግበሰብሰው ይህም ጃሂል ነው። ነገር ግን የሁለቱ ጃሂሎች ጀህላቸው የዚህኛው ምናልባትም እስከሚማር ዑዝር ልንሰጠው እንችላለን። ይሄንኛውን ግን አንሰጠው። የአይዱል ቀረኒ አሁን ዑዝር የሚያሰጠው ነው? አያሰጠውም፣ አያሰጠውም። ለምን? ዶክተሬቱን ሰርቷል። ካላወቀ መጠየቅ አለበት أهل العلم። ምክንያቱም ብዙ ጊዜ ዶክተሬታቸውን ይሰራሉ፣ ነገር ግን በዕልም ደረጃ እኮ ጡንቻ አይኖራቸውም፣ የላቸውም፣ የሚቀራም ኪታብ የላቸውም። እዚህ ነው እነ ፈውዛን እኮ በዚህኛው ብቻ አይደለም ያወጡት፣ መሻይኾች ላይ በጣም ተንቀሳቅሰዋልና ነው። የሆነ ሼክ መሐመድ አሊ አደም ብትመለከት እነ መሐመድ አማን እነ የተለያዩ ታላላቅ ሊቃውንቶች ተፈጥረዋል። ብዙ እዛም ገብተው ይማራሉ፣ የተወሰነ ይሄዳሉ በዛንኛው process ማለት ነው። ነገር ግን ዕልሙም በዛ አይደለም ብዙ ነው ያወጡት። ኢብኑ ዑሰይሚን ዶክተሬት ሰርተው ነው እንዴ? አይደለም።
በ double የሆነ ሰዓት ላይ ያረፉ ህጋዊ እንደሆኑ ከዛ ውጭ ያለ ዒልሙን ከነ ኢማም ሳዕዲ ነው ያገኙት። እነ ኢማም ሳዕዲ ዶክተሬት ሰርተው ነው እንደ የለም ገብተው አይደለም እዛ ውስጥ። እነ ሙሐመድ አማን ሽንቂጢ ታላቁ ባለ አድዋኡል በያን ያን ያክል ኪታብ مكتبة متنقلة እኮ ይሏቸው ነበር። ራሱ ተንቀሳቃሽ library ነው የሚሏቸው። ያን ሁሉ ያጠራቀሙት የት ሞሪታንያ በረሃ ውስጥ ቀርተው የመጡ ናቸው። እነ ሙሐመድ አሊ አደም አሁን በባጃጅ ተይዞ የሚሄድ ኪታብ የጻፉት የትምህርት ቤት መዲና ዩኒቨርሲቲ ገብተው ነው እንደ አይደለም፣ አጠራቅመው የነሱ ቢሰሩ በነሁም ዶክትሬት፣ በበላጋውም ዶክትሬት፣ በተፍሲሩም ዶክትሬት፣ በሐዲቱም በሙስጠላሁም በሶርፉም ብታደርግላቸው ስንት ዶክትሬት ሊወጣው ነው የነሱ ማለት ነው። አስብ። ይህን ሁሉ መዲና ውስጥ ገብተው አይደለም የቀሩት። ነገር ግን የዛ ሁሉ መዲና የቀረ ሁሉ እንደገና ቁጭ ብሎ ያዳምጣል። እነዚህ ናቸው አህለል ዒልም በትክክል። ለዚህም እኮ ነው አህለል ዒልም እንትና ሰዎች ወደዛ አበረታቱህም እኮ። ትሄዳለህ፣ ሰፈር የመን ትገባለህ፣ መሻይኾች መካከል ትገባለህ፣ library ገብተህ ታገላብጣለህ፣ ኪታቦችን ታገላብጣለህ፣ ትሞጥላለህ። ያ ከሆነ ነው ትልቅ ባለገበያ የምትሆነው። እዛ ልክ እንደ ትምህርት ቤት የሚያውቅ ሰው ያውቀዋል። የመዲና ጃሚዓ ማለት ወይንም ደግሞ ሌሎች ጃሚዓዎች እንደ ምንድን ነው ክልክል ናቸው እያልኩ አይደለም። ህዝብያዎች እስካልተቆጣጠሩትና እነሱ ካሉበት የነሱ ሃይመና ካለበት አደጋ ነው። ግን አህሉ ሱና ዑለማዎች ካሉ ስትማር የምትማረው بقيد بهذا القيد ማለት ነው። ስትማር የምትማረው ኮርስ ነው የሚሰጥህ። አሁን subject እኮ ነው የሚሰጥህ። Text book አለ ዩኒቨርሲቲ ውስጥ አሁን ስትማር text book አለ። Library ትሄዳለህ፣ የምታጠናውን ታጠናለህ። Reference መጽሐፎችን እያገላበጥክ ማለት ነው። በዛች ብቃት አይኖርህም። አስተማሪ አቅጣጫ ነው የሚሰጥህ። ተግባባን አይደል? ስለዚህ የሚቀሯ ቂራት ምን ያክል ናት ማለት ነው? በጣም አናሳ ናት። አፍሶ እንደዚህ በትክክል መሄድ የሚባል ነገር የለም። ጠርገህ እንደዚህ ሶሒሐይን አበጥረህ ሙስጠለሑን አበጥረህ የለም። ከዛ ውስጥ ደግሞ ተወጣና አንድ ናት specialize የምታደርጋት እምን ላይ ቢሱና ብቻ ትመረቃለህ። ሌላውን ካልቀራው ዜሮ ነህ ማለት ነው። አደጋ ውስጥ ነው የምትገባው። የዑለማዎች ግን ፈኑ ውስጥ ሁሉ ክፍት ነው በሩ ማለት ነው። ከዚህም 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 ይሰጡሃል። ለዚህ ነው ይህንኛው ነው የሚበረታታው የሚያበረታቱትም። ከጃሚዓ የወጣ እኛ ምንም አልጠቀምም። ኬታ እንደዚህ አድርገው እንትኑን እኮ ሻሃዳው ቅድድ አድርገው መካከል ላይ መሸሙቅ ቅድድ ብሽክት። ይሄ አይደለም እኛ ያወጣልን መድረሳ ሳይሆን ዑለማዎችን ያወጣልን ሰፈር ነው። ቅራአት ላይ ለዛ ነው ብዙ የሚመክሩት ማለት ነው። ከዛ ተመርቀህ ትወጣለህ፣ ደሞዝ ይደረግልሃል። አላቸው እኮ ከዛ ተመርቀው የሚመጡ ሲመጡ በዜሮ አይደለም የሚመጡት፣ የራሳቸው ይመድብላቸዋል፣ ደሞዝ ይሰጣል። ይሄ አህሉል ኸይሮች በዛ ይመድቡላቸውና 2000 ወይ 1000 ሪያል ያደርጉላቸዋል። በ1000 ሪያል እዚህ ደርስ ይሰጣሉ። ወደ አፍሪካ ተበትነው ማለት ነው። እያንዳንዱ ጀምዕይም ሆነ ኢኽዋንይም ሆነ ተቆራጭ አሉ ያለ ነው። አሁን ምንድነው ማለት ነው? አብዛኛው ጊዜ ይፈልጉታል ብዙዎች። ለምን ሁለት በአንድ ድንጋይ ሁለት ወፍ፣ ዒልሜንም ይዤ ለአኼራዬ ዱንያዬንም ሳልራቆት እንትን እላለሁ ይላሉ። እዚህኛው የምትሄደው ግን ለአላህ ብለህ ነው የምትሄደው። ያው አላህ Subhanahu Wa Ta'ala እንትን ብለህ ነው የምትሄደው። ፈማ ሁናከ ኢላ الጀህል ይህ መሀይምነት እንጂ ሌላ አይደለም። የዚህ ሰው ንግግር ወልሐማት ሙቀት እንጂ ሌላ አይደለም። ኢዛ እጅተማዐት ፊል መርእ መሀይምነትና ሙቀት ሲሰባሰቡ ደግሞ في المرء አንድ ሰው ላይ አስበሐ ኢፍሳዱሁ አክተረ ሚን ኢስላሒሂ ከማስተካከሉ ማጥፋቱ ያመዝናል። ፈልዋጅቡ ዐላ ጀሚዕ ልሙስሊሚን በሁሉም ሙስሊሞች ላይ የሚጠበቀው ወአነ ሚንሁም እኔም አንዱ ከመሆኔ ጋር በእኛ በሙስሊሞች ላይ የሚጠበቀው ግዳጁ አልዒናየቱ ቢልዓቂዳ አሰሒሐ ትክክለኛ የሆነችው ዓቂዳ ላይ ትኩረት መስጠት ነው። እንዲሁም ደግሞ ወተዓሉም ተውሂድ ተውሂድን መማር፣ ወማ ዩዳዱ ተውሂድን የሚቃረንን ነገር መማር እንድንጠነቀቅ ዘንድ ሽርክን፣ ወየተአከዱ ፊ ሚስሊ ሃኡላኢ ሪጃል እንደነዚህ አይነት ሰዎችን ማጣራት ማበጠር፣ እማን ጋር ነው እየቀራ ያለሁት እንዴት ነው ይሄ ሰው የሚለውን ነገር መቅራት ይቻላል አይቻልም፣ ይህንን በደንብ አድርጎ ማጣራት፣ ሰውየው ማን ነው፣ የት ነበረ፣ እንዴት ነው አሁን አቋሙ። ፊ ሚስሊ ሃኡላእ الرجال الذين نصبوا أنفسهم ራሳቸውን ያቆሙ የቸከሉ ያቋቋሙ ዱዓተን ዳዒ አድርገው ወሙወጅሂን አቅጣጫ አሳይ አሰልጣኝ አድርገው ወሙረቢን ልጆችን አንከባካቢና ትውልድን ቀያሪ ትውልድን አሰልጣኝ አድርገው የመደቡትን ሰዎች እነማንነታቸውን ማጣራት የግድ ነው። እንደዚህ አይነት አቂዳቸው የተበላሹ አካላቶች ስላሉ ይሉናል። በምን ላይ ተስማማችሁ?